ፊትህ ምንም ነገር ቢዘጋ ኤፍታህ በለው ይከፈታል። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ክፍል 196ኛ የህይወት ገጠመኝ ነው። በዚህ ገጠመኝ ላይ በጣም ብዙ የምንማራቸው ነገሮች አሉ። በርዕሱ ላይ እንዳያችሁት አንዲት አለሌና ዱርዬ የሆነች ሴት በሰፈሩ ግን የምትታወቅበት ስምና ዱርዬነቷ የት ሰፈር እንደሆነ እናያለን። ከዛ በዛ ህይወቷ ውስጥ ደግሞ እንዴት ብልጥ አራዳ አስመስሎ ህይወቷን እንደጎዳት፣ አንዳንድ ሰዎች አራዳ የሆኑ ብልጥ የሆኑ ወይም ደግሞ በጣም ዘዴኛ የሆኑ ብልሃት የማያጣቸው የሚመስላቸው ሰዎች አሉ። የሆነ ሹልክልክ ብሎ ምናምን ከሆነ ነገር ስላመለጡ እኔ እኮ ምናምን ብለው በሆነ ሀሳብ ውስጥ ይገቡና ከዛ ከችግራቸው ለጊዜው ሊያመልጡ ይችላሉ። ያመለጡበት መንገድና ያመለጡት ከማን እንደሆነ ግን ሲያስቡት እውነትም ሰው እንዴት ከእግዚአብሔር አምልጦ ወደ ሰይጣን ይሸሸጋል? ከእግዚአብሔር አምልጠን ወደ ሰይጣን መደበቅ። ይሄ ነጮች የሚሉት አባባል አለ፣ time heals ይላሉ። ጊዜ ይፈውሳል የሚሉት ነገር አላቸው። በጣም የሚገርመኝ አባባላቸው ይሄ ነው። በብዙ አይነት መንገድ ለማየት ሞክሬ የነበረ ጊዜ ይፈውሳል ማለት ለሁሉም ጊዜ ያለው ማለት ነው። በተዘዋዋሪ መንገድ ጠቢቡ ሰሎሞን ከተናገረው ላይ ነው የወሰዱት። ግን ጊዜ ይፈውሳል ማለት አሁን ዛሬ ባለንበት ሰዓት ላይ ይሄንን ገጠመኝ ስናገር ለእናንተ ፈውስ ሆኖላችኋል። ለዚህ ገጠመኝ ባለቤት ደግሞ ምን እንደሆነላት ታያላችሁ፣ ትሰማላችሁ። Time heals። ምናልባት ገጠመኝ ውስጥ ራሳችሁን ካገኛችሁት የምትጽፉልኝ comment ሁለት ነገር ቢሆን ደስ ይለኛል። አንደኛ እኔ ራሴ እንዲህ አይነት ነገር ነበረብኝ፣ ሁለተኛ ነገር ደግሞ እንዲህ አይነት ሰው አውቃለሁ ብላችሁ ብትጽፉ፣ መጨረሻቸውን ብትጽፉልኝ ደስ ይለኛል፣ ወይ አሁን ያሉበት ሁኔታ። ምክንያቱም አስተማሪነቱ የበለጠ በጣም ብዙ እህቶችን ስለሚያድን ነው። መልካም ቆይታ። ጌታ ሆይ የቃልህ ወርቅነት ምድርን አንጸባረቃት። በዚህ ገጠመኝ የምንማረው እህታችን የታሪኩ ባለቤት በጣም የምታፈቅረው በጣም የምትወደው ማለት ሰፈር ውስጥ አብሯት ያደገ ከርቀት የምታውቀው ልጅ አለ እና ልጁ ጅንኑ ነው። ጅንኑ ማለት ኮራ የሆነ ጀነን ያለ ሰው ነው። ብዙም ያን ያክል ሴቶችን ማናገር አይፈልግም። ቀና ብሎ ማየትም አይፈልግም። ዝም ብሎ ስራውን ነው የሚሰራው። ትምህርት ቤትም ሲሄድ በልጅነቱ እንደዛው ነው እና ቦርሳውን በሁለት ትከሻው በማዘሉ ይሳቅበት የነበረ ልጅ ስለነበር በልጅነቱ፣ ያ ማለት በአንድ ትከሻቸው ማዘል ፋሽን የሆነበት ትምህርት ቤት ውስጥ በሁለት ትከሻ ማዘል እንደ ፋራ ነው የሚታየው ተብሎ ስለሚታሰብ ማለት ነው። እና በቃ የሆነ strict የሆነ የወታደር ልጅ ነው የሚመስለው። ወታደር አይደሉም ቤተሰቦቹ፣ ግን እንደዚህ አይነት አስተዳደግ ነው ያደገው። ምስኪን ማለት ገንዘብ ብዙም የሌላቸው ቤተሰቦች ውስጥ ነው ያደገው። ግን የሚማርበት ትምህርት ቤት የሀብታም ትምህርት ቤት ነው። አሁን እንደዛ የግል ትምህርት ቤት ሆኖ አቅም የላቸውም፣ ግን በ scholar ይሄ በእንትን ነው በእርዳታ ነው የሚማረው። አመልክተውለት በትምህርቱ ጎበዝ ሆኖ ከግል ትምህርት ከመንግስት ትምህርት ቤት ወደ ግል ትምህርት ቤት እንዲሻገር እድል ተሰጥቶት ምናምን እኛ እናስተምረዋለን እኛ ጋር ይምጣ ተብሎ የሚማር የነበረ ልጅ ነው። በቃ ይሄን ያክል ስለ ልጁ ከነገርኳችሁ በቂ ነው። እንዲህ ሆኖ ነው ያደገው። አሁን እኔን የሚያክል ጎረምሳ ሲሆን ትልቅ ሰው ሲሆን ማለት ነው። በቃ ካፌ የሚቀመጥ የሆነ ቦታም ምንም በሆነ አጋጣሚ ሰፈር ውስጥ ሰዎች ሲያዩት ደፈር ብሎ መጥተው ያላገጡ የሚጫወቱት ሰው ሳይሆን ክብሩን የጠበቀ እንደሆነ ስለሚታወቅ ወይም ራሱን የጠበቀ ሰው እንደሆነ ስለሚታወቅ ትንሽ እሱን ለማናገር ፈቀቅ ፈቀቅ ብላችሁ ጠጋ ጠጋ ብላችሁ እንዴት ነህ ሰላም ነው እንደሚያለው ምናምን ብላችሁ በመከራ ነው የምታናግሩት። ግን ቀረብ ብላችሁ ስታዩት ደግሞ በጣም አሪፍ ሰው ነው ይባላል። አሁን ስሰማ ማለት ነው። እቺ ልጅ ይሄን ሰው ነው የወደደችው። የወደደችው ምኑን እንደሆነ አታውቅም። በቃ አይኗ እሱ ላይ እንዳረፈ ነው ያደገችውና ግን ስለማያናግራት ስለምትበሳጭ ስሜቷንና ፍላጎቷ የምታበርደው ሌሎች ጓደኞቿ ጋር ነው። በቤተሰብና በሰፈር የምትታወቀው በጨዋነቷ ድንግልናዋን የጠበቀች ልጅ መሆኗ፣ ስነ ስርዓት ያላት ልጅና የስነ ስርዓት ቤተሰብ ልጅ መሆኗ ነው የሚታወቀው። ቤተሰቦቿም የተመሰገኑ የተባረኩ በሰፈር እጅግ በጣም ጥሩ ሰዎች የሚባሉ ናቸው።
በአጠቃላይ በጸባያቸው እናትና አባት ጸብ የለ ምን የለ በቃ ጥሩ ጥሩ ህይወት የሚኖሩ ሰዎች ናቸው። እና በዚህ ቤተሰብ ውስጥ ብታድግም የገንዘብ አቅም የላቸውም። ግን እህታቸው፣ የሰውየው እህት ገንዘብ ከውጭ እየላከች ነው ልጅቷን የግል ትምህርት ቤት ያስገባቻት፣ እዛ እሱ የሚማርበት ትምህርት ቤት ማለት ነው። የምትወደው ልጅ የሚማርበት ትምህርት ቤት። ስለዚህ በኑሮ ደረጃ ምንም እንኳን ከልጁ ትንሽ ከፍ ያሉ ቢሆኑም፣ ከዚህ ከምላችሁ ከጅንኑ ማለት ነው፣ ከፍ ያሉ ቢሆኑም ግን እሷ የምትማርበት ትምህርት ቤት ያለውን ክፍያ መክፈል የሚችሉ አይደሉም ቤተሰቦቿ። እና ከዚህ ጋር በተገናኘ እናቷም አባቷም ልጅቷን በስርዓት እያሳደጉ የሚያስተምርልን ሰው ከተገኘማ እኛም ጥሩ አድርገን እናሳድጋታለን ብለው ያንን የወጣትነት ጊዜዋን በትምህርት ጥሩ አድርጋ እንድታሳልፍ ሞክረዋል። እሷ ግን በትምህርት ቤት ውስጥ እና በሰፈር የምትታወቀው ሌላ ነው። ከሰፈር ውጭ ባለው ጓደኞቿ ጋር ግን በዛ ሰፈር ግን ሌላ ነች። ያ ማለት ትምህርት ቤት ውስጥ ምንም እንኳን በጨዋነት ብትታወቅም፣ በተለይ high school ማለት ነው፣ ከትምህርት ቤት ውጭ ግን night club ወይም ጭፈራ ቤት የ day party ምናምን በሚያዘጋጁበት ሰዓት ያለው እንትን ሁኔታዋ ጥሩ አይደለም። በትምህርቷም ደግሞ ጎበዝ ናት። አንዳንድ ጊዜ በጣም ጎበዝ ተማሪዎች ሆነው፣ አሪፍ ተማሪዎች ሆነው ግን ደግሞ ተማሪ የሚያዘናጉ አሉ። ተማሪ ማዘናጋት ማለት አውቀው ይጨፍራሉ፣ አብረው ይጠጣሉ፣ ምን ይላሉ። ማታ ገብተው ግን ያጠናሉ፣ በደንብ አድርገው ያጠናሉ። ፈተና ሲደርስ አስተማሪ ሲጠይቅ ወይ የሆነ ነገር እንደዚህ final ላይ grade ሲነገር ምናምን ተማሪ ሁሉ እቺ እሷ እንዴት ነው ምናምን ይላሉ። እና በዚህ ልክ እኔ ዘጠነኛ ክፍል እንደዚህ አጋጥሞኛል፣ እኔ ራሴ ማለት ነው። እና ሰንበት ትምህርት ቤት እንደማገለግል ነው የሚያውቁት። ያን ጊዜ በ1989 ዓመተ ምህረት ነው ሰንበት ትምህርት ቤት የገባሁት። እንግዲህ ሕፃን ሆኜ ከዛ 90 ዓመተ ምህረት፣ 92፣ 93፣ 93 አሁን 11ኛ ክፍል ነበርኩ። 94 ዓመተ ምህረት 12ኛ ክፍል ነበርኩ። እና 92 ላይ ማነው 91 ዓመተ ምህረት ላይ ዘጠነኛ ክፍል እያለሁ ማለት ነው፣ ቤተክርስቲያን ብቻ ስለምመላለስና ምንም ዝምተኛ ስለሆንኩኝ በዛ ሰዓት በትምህርቴ ትንሽ ጎበዝ መሆን ስለምፈልግ ስምንተኛ ክፍል ሚኒስትሪም ተፈትኜ ወድቄ እንደገና አልፌ ነው፣ ማትሪክ ሚኒስትሪ ማለት ነው፣ ወድቄ እንደገና ነው ያለፍኩት። እና አልፌ እንግሊዝ ኤምባሲ አጠገብ ቢትወደድ የሚባል ትምህርት ቤት ታውቃላችሁ? ምናልባት እዛ ነበረ ሚኒስትሪ የተፈተንኩት፣ አንድ ዓመት የተማርኩት። ነፍሷን ይማረው እቴቱ የምትባል ሰፈራችን መልካም ሰው አለች። አሁን የለችም በህይወት። እና እሷ ትምህርት ቤት ከቀየርክ አይምሮህም ይታደሳል። የወደክበት ትምህርት ቤት ውስጥ ከሰባተኛ ክፍል ወደ ስምንተኛ ክፍል የመጡ ተማሪዎች አብረህ ከእነሱ ጋር ተቀላቅለህ ስትማርና መምህራኖቹ እንደወደክ ሲያዩ የሚሰጡህ ክብርና ግሬስ አንድ አይሆንም። ስለዚህ ግዴታ ትምህርት ቤት መቀየር አለብህ፣ በአዲስ መንፈስ መግባት አለብህ ስትለኝ እሺ ብዬ ቢትወደድ ገባሁ። እዛ አሁን የኢቲቪ ምናምን ዜና አንባቢ ሆኗል አቤል የሚባል መምህሬ፣ እንግሊዝኛ ቋንቋ በደንብ እንዳቅና እንዲገባኝ ያደረገ ማለት ነው። Is ና was እንኳን ለይቼ አላውቅም ነበር። በጣም ነበር ሰነፍ የነበርኩት እና ጎበዝ ተማሪ ሆኜ ሚኒስትሪን አለፍኩ። ልክ ካለፍኩ በኋላ ትምህርት ቤት መቀየር በጣም ጥቅም እንዳለው የተረዳሁትም ሳልፍ ነው። ዘጠነኛ ክፍል ስገባ ሚኒስትሪ እንዳልፍ ካደረግከኝ አገልጋይ ይሆናለሁ ብዬ የካ ሚካኤል ቅዱስ ሚካኤል ተስዬ ነበርና አለፍኩኝ። ከዛ አገልጋዩ ሆንኩ፣ ገባሁ ማለት ነው። ራሱ አሳለፈኝ። ያሳለፈኝም ራሱን አገልጋዩ እንደሆንም ፈልጓል። ደግሞም የተወለድኩት ራሱ ቤተክርስቲያን አጥር ስር ነውና በቃ ምንድን ነው ልክ ግማሽ ሴሚስተር ላይ ሁለተኛ ወጣሁኝ ዘጠነኛ ክፍል። ተማሪዎቹ እንዳለ ደነገጡ አሉ። ከዛ ተስፋዬ አበራ ብዙ ስትሳተፍ አላይህም፣ ግን ውጤትህ ጥሩ ነው ምናምን አለኝ። ከዛ ጸጥ አልኩኝ። ለካ ውጤቴ ለዛ የሚያበቃ መሆኑ መስሎ አልተሰማኝም። እኔ የምጥረው የምታገለው የነበርኩት ጎበዝ ተማሪ ለመሆንና ቋንቋ ለማወቅ፣ የሆነ የተሰጠኝን የቤት ስራ በአግባቡ መስራት፣ ባዮሎጂ በጣም ነበር የምወደው፣ ስነ ፍጥረትን ስለምወድ። ሰዓሊ ብዙ ጊዜ ባዮሎጂ ትምህርት ላይ ጎበዝ ነው ይባላል። እኔ ደግሞ ስዕል የዛን ጊዜ በጣም ጎበዝ ነበርኩና ባዮሎጂ የተፈጥሮ ነገር ይሄ plantology፣ zoology ምናምን የሚባሉ ነገሮች በጣም ነበር የማጠናው እና ጎበዝ ነበርኩ በሱ ላይ። አሁን መምህራኖች ሁሉ ደነገጡ። ኮርጀህ ነው ምናምን አሉኝ። ፈትኑኝ እንደገና አልኳቸው። ከዛ ኧረ እንደዚህ አይነት ባህሪ የለበትም አሉ። ሁለተኛ የወጣው አንድ ሶስተኛ የወጣው ልጅ ደንግጦ አይ ውጤቶቹን አውቃቸዋለሁ፣ ሁለተኛ እንዲወጣ ሊያደርግ የሚችል ውጤት ነው ያለው፣ ግን አንድም ቀን ድምፁ ተሰምቶ አያውቅም ምናምን ብለው ሲናገሩ ምን ያህል ዝም ብዬ እየተማርኩ እንደነበረ ጸጥ ብዬ።
ሁለተኛ ነገር በደንብ ቸክዬ እማር እንደነበር ያወቁት ውጤቴን ሳየው ነው። አንዳንድ ያልተጠበቁ ተማሪዎች ውጤት ላይ አንደኛ ሁለተኛ ወጡ ሲባል ተማሪዎች ይደነግጣሉ። ከኛ ጋር እየጨፈርሽ፣ ከኛ ጋር እንደዚህ እያልሽ እየዘለልሽ ኳስ እየተጫወትሽ እየተጫወትክ አንተ አንደኛ ወጣ፣ ሁለተኛ ወጣ፣ ሶስተኛ ወጣ ይላሉ። እና እንዲህ የሚያዘናጉ ተማሪዎች እና እንደዚህ ናት ልጅቷ ለማለት ፈልጌ ነው የራሴን ነገር ያመጣሁት። እስቲ እንደዚህ አይነት ባህሪ የነበራችሁ ተማሪዎች እባካችሁን እስቲ እኔም እንደዚህ ነበርኩ ብላችሁ ከኔ ጋር match የምታደርጉ ሰዎች ብትጽፉልኝ ደስ ይለኛል። እና እቺ ልጅ በፓርቲ ሲጨፍሩ ምናምን ካሉ ተማሪ ጋር ጓደኝነት ፈጥራ ጓደኛ ሆና ነበረ። ስለዚህ እንደዚህ አይነት ነገሮች ስላሉ ጨዋነት የለም ነበር። ምን ማለት ነው? ጨዋነት በቤተሰባቸው እንትን ድንግልና ማለት ነው። ወይም ደግሞ በቃ ራሷን ለዛ ነገር ሰጥታ ነበርና የለም ክብር የሚባለው ነገር የለም ማለት ነው። ጓደኛዋ በጣም ነው የምትወዳት ሴት ጓደኛ አለቻት፣ ጠይም ጓደኛ፣ ጥርሰ ፍንጭት፣ ምናልባት ታውቋት ይሆናል ብዙዎቻችሁ ቲክቶክ ላይ። እና በዚህ ልክ ለምንድን ነው ብትሸማቀቂው? በቃ ሆነ ሆነ ትላታለች። አረ በሰፈር እኮ የምታውቀው ጨዋ ሆኜ ነው፣ እንደገና ደግሞ ከነ ክብሬ ነበር መገኘት የነበረብኝ፣ ምን ይሻለኛል ብላ በጣም ነው የምትጨነቀው። የሆነ ጊዜ ላይ እንደምንም ብላ እንደምንም ብላ ታሽታ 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 ይህን ሰው መቅረብ ፈለገች እና አለባበሷን ወይ ሽቶዋን ወይ ደግሞ የሆነ ነገሯን ብዙ ነገር react እያደረገች ልጁ ፊት በቃ የሆነ ለመወደድ ሞከረች። ብዙ ሴቶች በአለባበስ፣ በአነጋገር፣ በሆነ ነገር አድርገው የሚወዱትን ወንድ ለማጥመድ ጥረት ያደርጋሉ፣ ታደርጋላችሁ። ግን ከሱ ይልቅ የትኛው ነው የሚሻለው? ፊት ለፊት መጥቶ ቁጭ ብሎ ተወያይቶ ቀርቦ መነጋገር ነው የሚሻለው። እኔ እንዲህ አይነት ሀሳብ አለኝ። እኔ እንደዚህ ሽቶ መቀባት አቅቶኝ፣ ልብስ መልበስ አቅቶኝ፣ ወይም ደግሞ እንደዚህ ቆንጆ ሆኜ መታየት አቅቶኝ አይደለም። ግን ነገ እንደ ከኔ የተሻለ ልብስ የለበሰች ሴት ስትመጣ ወደ እሱ አይንህ ሊዞር ስለሚችል የሚሻለኝ ፊት ለፊት መጥቼ መነጋገር ነውና ለአንተ ጥሩ ስሜት አለኝ፣ እወድሃለሁ፣ ምን ይሰማሃል? ካልሆነ አልሆነም ነው። ሴት ልጅ ደፍራ መታ ስትጠይቅ በጣም ከባድ ቢሆንም በባህላችን ግን መቃጠል ወይም ደግሞ እንትን ማለት የለብኝም፣ ብቻዬን ቁጭ ብዬ መብገን የለብኝም ምናምን ብላችሁ ሀሳባችሁን መግለጽ ትችላላችሁ እኮ። የሀበሻ ወንድ በእርግጥ ሴት ልጅ ፍቅሯን ስትገልጽ ትንሽ ይቸገራል እንጂ። እና ይቺ ልጅ በልብስ በቃ በምናምን እንደምንም ብላ ይሄን ሰው ለመቅረብ ሞከረች፣ ተሳካላት። በፊቱ ወዲያ ወዲህ ስትል ምን ስትል ስልክን አንድ ያስደውልልኝ ምናምን ብላ ወደ ራሷ ስልክ ደውላ ስልኬ ያስቀመጥኩበት ጠፍቶኝ ነው ይቅርታ ልደውልበትና እንዲያቀብሉኝ ላድርግ ብላው ነው። ከዛ ማታ thank you አመሰግናለሁ፣ በአንተ ስልክ ባልደውል ኖሮ ለጥቂት ሌባ ይወስድብኝ ነበረ በሚለው አይነት mood ቀርበው መልሶ በማግስቱ እንደገና missed call አገኘች እና ለምን ሻይ ቡና አንልም የሚል ጥያቄ አቀረበ። ከዛ ሻይ ቡና ሊሉ ሲሉ በሰፈር ውስጥ ግን እኮ በጣም ዝምተኛ ነህ፣ አንድ ትምህርት ቤት ብንማርም እንደዚህ መልሰህ missed call አድርገህ ሻይ ቡና እንል የምትል አትመስልም። በጣም simple ወይም ቀላል የሆንክ ሰው ነህ እንዴ ምናምን አለችው። ስላልቀረቡኝ ነው ብሎ ዝም አለ እና አውራ ታዲያ አለችው። እኔ ለመጀመሪያ ጊዜ ነው ሴት ልጅ እንደዚህ ቀርባ ስልክን አንድ ያስደውለኝ ብላ ያናገረችኝ። እንኳን አንቺ የሰፈሬ ልጅ ቤት ውስጥ እንኳን ራሱ እህቶቼ ስልኬን ተቀብለው አያውቁም። እና አንቺም ቀለሽኝ ነው፣ ሁለታችንም ቀላሎች ነን ብሎ ቀለዱ። በዛ ተጀመረ፣ ፍቅር ተጀመረ ማለት ነው። ይሄ የተሳካላት መንገድ ነው። የምትመኘው የምትወደውን ሰው ለስንት ዓመት ሙሉ የአይኗ ራት የነበረውን ሰው ባለባበስ ወይም ደግሞ በ system አድርጋ ማስገባቷ ወደ እጇ ጥሩ ወይም አሪፍ ሊመስል ይችላል። በዚህም ቀጥለው ደግሞ ረጅም ዓመት በትዳር የኖሩ ሰዎች ይኖራሉ። ግን ደግሞ ያጡም አሉ። የተሻለች ሴት ለምሳሌ በሽቶ አድርጋ የሚወደው ሽቶ ምን አይነት ነው፣ የሚወደው ሸሚዝ ከለሩ፣ ወይም ደግሞ የሚወደው ምግብ ምን አይነት ነው ብለው ጠይቀው መስሪያ ቤት ውስጥም ሆነ አንዳንድ ስራ ቦታ ላይ የሚወደውን ነገር አድርገው ፊት ለፊቱ መጥተው ለመወደድ የሚሞክሩ አሉ። ያ ደግሞ የበለጠ የሴቶችን ብልጠትና ዘዴ ነው የሚያሳየው። ግን እዚህ ጋር ማስተዋል ያለባችሁ ነገር ምን መሰላችሁ? ቤቶች ሴቶች አንቺ አግብተሽው ስትወልጂ ሰውነትሽ ቅርጽሽ ሲቀያየር አለባበስሽ ቤት ውስጥ በቢጃማ በሺቲ በምናምን ስትሆኚ ያንን አለባበስ ማየት ፈልጎ ሌላ ሴት ጋር ሊሄድ ይችላል። ለምን? አንቺ ወደ እሱ የገባሽው በዚህ አይነት attract ነውና ከአንቺ የተሻለ አለባበስ ያላት ጓደኛ ካለችሽና አንቺ ቤት ሰላም ልትልሽ ስትመጣ ጎረቤትም ሰፈርም ሌላም ቦታ ስራ ቦታ ላይ ቆንጆ ልብስ አለባበስ ያላት ሴት ባየሽ ቁጥር ልክ እንደኔ እንትን ልትልብኝ ትችላለች ብለሽ ነው የምትሰጊው። የባልሽን ስነ ልቦና ስለምታውቂው ማለት ነው። ባልሽ በዛ ነገር አይምሮ possess ስለሆነ ወይም ደግሞ በዛ ነገር የተሰራ ነው ብለሽ ስለምታምኝ፣ እኔ እኮ ያጠመድኩት በዚህ ነው ብለሽ ስለምታስቢ በዙሪያሽ ያሉ ሰዎች ሴቶችን በሙሉ አታምኛቸውም ማለት ነው። እና ይሄ ነገር መሆን ያለበት እንዴት ነው የሚለውን ገጠመኝ ላይ ስታዩት ትረዳላችሁ። ይሄ ሰው በእርግጥም ጥሩ ሰው እኮ ነው፣ መልካም ሰው ነው፣ አሪፍ ሰው ነው። ስብናው ጅንኑ ኩርት ማለቱ ምንድነው? ከሚገጥመው ተጽዕኖ አንጻር ነው። በእርግጥ ትምህርት ቤት ውስጥ ይሳቅበት የነበረ bully ያደርጉት የነበሩት ተማሪዎቹ እነሱን ለማበሳጨት ዝግት ለማድረግ especially በጣም በጣም የሚገርመኝ የ narcissist ሰዎችን ማበሳጨት አይደለም ከነሱ ሀሳብ ለመውጣት ዝም ማለት ወይም ደግሞ ጸጥ ማለትና የፈለገ ነገር ቢናገሩ ዝም ማለት አንዱ መፍትሄ ነው ተብሎ ይታሰባል። እና ይሄ ልጅ እንደዛ ነው ያደረገው። እናቱ የታወቀች የስነ ልቦና መምህርት ናት። እናቱ የስነ ልቦና መምህርት። ስለዚህ እንዲህ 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 ይሉኛል ሲላት ጊዜ ሲሉ ጸጥ በላቸው፣ መልስ አትመልስላቸው፣ አትበሳጭ፣ ፊት ላይ የመበሳጨት ምልክት አታሳይ። ከሆነ ጊዜ በኋላ እየሰለቻቸው ይመጡና ጓደኛ ይሆናሉ። እንዳለችውም ጓደኞቹ ነው የሆኑት። እና narcissist የሚባሉ ሰዎችን ዝም ማለት ብቻ በቂ ነው። ጸጥ ማለት በቃ። ተገቢ የሆነ መልስ ካስፈለገ ህጋዊ በሆነ መንገድ መልስ መስጠት ለመምህራን ወይ ደግሞ ለሆነ ቦታ ላይ ሄዶ ተናግሮ አንድ ነገር እንዲያቆሙ ማድረግ የሚቻልበት system ካለ መናገር ነው። እና ይህንን የእናቱን መርህ የሚከተል ሰው ስለሆነ ጸጥ የሚለው ነገር በዛው ብሶበት መጥቶ ጅንኑ ሰፈር ውስጥ ጅንኑ ነው ስሙ። በቃ ኮራ ያለ ሰው ስታዩ ጅንኑ ነው አይደለ? እና ግን ደግሞ ሰፈር ውስጥ ያላትን ስም ደግሞ ያውቃል። አሁን ፍቅረኛ አድርጎ ያዛት ልጅ እኔም እኮ እድለኛ ነኝ አንቺን የመሰለሽ ንጹህ ልጅ፣ እናትና አባትሽ የተባረኩ የተመሰገኑ በጣም ጥሩ ሰዎች እሰማለሁ እኮ ስለ እናትና ስለ አባትሽ እናቴ ትናገራለች። የእነሱ ልጅ ጓደኛ ይሆናለች ብዬ ስነግራት በጣም ነው ደስ ያላት። እናቴ በጣም ነው የተደሰተችው የአንቺ ጓደኛ በመሆኔ ወይም አንቺ የኔ ፍቅረኛ በመሆንሽ አንድ ቀን ይዛሃትና ብላኛለች ምናምን ብሎ ሲነግራት ደስም አላት። በጣም ደግሞ አፈረች፣ ደነገጠች። የለማ ክብር የሚባለው ነገር ምን ታድርግ? ሰፈሩ ደግሞ አጋጣሚ ሆኖ እንዳለ ሴቶች በሙሉ ጨዋ ናቸው። ጨዋ ስላችሁ ያው ንጽህናቸው የጠበቁ ምናምን አሪፍ በቃ በእሷ ባች ያሉ ሴቶች በሙሉ ክብራቸው የጠበቁ ናቸው። ምን ሲያንቀዠቀዠኝ ምን ቀን ነው ይሄን ነገር ያጣሁት ትላለች። በነገራችን ላይ ሁሌ የምናገረው ነገር አለ። የ high school እና የ elementary በተለይ elementary ከ7 እና ከ8 ጀምሮ ማለት ነው። ያው ስድስተኛ ክፍል ብዙም አይደለም። 7 8 elementary፣ high school ሙሉን፣ ዩኒቨርሲቲ ሙሉን። በዚህ በተለይ በ high school ውስጥ ያላችሁ ተማሪዎች ፍቅር ሊይዛችሁ ይችላል። የሆነ crush ምናምን ሊኖራችሁ ይችላል። Crush ማለት የአይን ፍቅር፣ የሆነ የምትወዱት ሰው ብቻ ወይ ይሄ ልጅ ሲያምር የምትሉት ብቻ ወይም ይቺ ልጅ ስታምር የምትሉት ይኖራል። ይሄ ተፈጥሯዊ ነው፣ ምንም ማለት አይደለም፣ ችግር የለውም። ስታምር ሲያምር ብሎ ልብ ሁልጊዜ ነፃነት ስላለው ይመኛል። ግን በ high school የምታሳልፉት ህይወት በጣም ከባድ ነው። ስሜታችሁ እድሜያችሁንና ጊዜያችሁን አብሮ ነው የሚገዛው። ቅድም እንዳልኳችሁ time heals የሚባል ይሄ ጊዜ ይፈውሳል የሚባለው ነገር አለ። ጊዜ ደግሞ ይገላል። ጊዜ ደግሞ ይገላል። ሁኔታው ይገላል። እድሜ ይገላል። ይገላል ሳይሆን በቁም መሞት ማለት ነው። አስተውላችሁ ከሆነ አንዳንድ የመንግስት ትምህርት ቤቶች ወይም የግል ትምህርት ቤቶች ክረምት ዝናብ ዘንቦ መስከረም መጥቶ ትምህርት ቤት ሲጀመር እስከ ጥቅምት ወር ድረስ የትምህርት ቤቱ ሜዳ ረጃጅም ሳሮች፣ ሸንበቆችና ሙጃ የሚባል ሳር አለ። እነዚህ ሳሮች እስከሚታጨዱ ድረስ ተማሪዎች እዛ እየተደበቁ ትንሽ የመሳሳም፣ የመዳራት፣ ሩካቤ የመፈጸም ምናምን ነገር አለ። በሁሉም high school አብዛኛው ጊዜ እንደዚያ ነገር አለ። በዛ ሰዓት ላይ ድንግልናቸው የተወሰደ፣ ያረገዙ፣ የካቲትና መጋቢት ወር አካባቢ ላይ እርጉዝ ሆነው ከትምህርት ቤት የቀሩ፣ ሰኔ ወር አካባቢ ላይ የወለዱ ብዙ ተማሪዎች አሉ። ይሄ የታወቀ ለምን በዛች ወር ላይ ብዙ ጊዜ ሰኔ አካባቢ ላይ ምናምን አርግዘው የካቲት ወር ላይ እርጉዝ ሆነው ሰኔ ወር ላይ የወለዱ ተማሪዎች ካጋጠማችሁ መቼ እንደሆነ ይታወቃል ማለት ነው። አስተማሪዎችም ይሄ ነገር ያውቃሉ። ቶሎ እንዲያውም ትምህርት ሳይጀመር ይታጨድ የሚባልበት ትምህርት ቤት ሁሉ አለ። ለምን ተማሪ ያበላሻል። እንዴት ሾልከው እዛ እንደሚገቡ አታውቁም። እንዲያውም አንድ ትምህርት ቤት አስታውሳለሁ። ዱርዬ ትምህርት ቤት ነው፣ ኮተቤ ወንድራድ የሚባል ትምህርት ቤት ታውቃላችሁ አይደል? ወንድ ይራድ ወንድ ይፍራ ማለት ነው አይደል? ለምን እንደዛ እንዳሉት አላውቅም። እና ለዛ ለሙጃው ብቻ ወይም ለሚበቅለው ጥቅምት ወር እስከሚታጨድ ድረስ ማለት ነው፣ ለረጃጅሞቹ ሳር ብቻ ሁለት ዘበኛ ይቀጠራል። እየተዘዋወሩ ሙሉ ቀን ማሰስ ነው ማለት ነው። Even 11 ሰዓት ላይ ወደ ትምህርት ቤት ወደ ቤት ሂዱ ተብሎ እዛም ያድሩ አሉ። እዛ ትምህርት ቤት ሌሎች ትምህርት ቤትም ራሱ ምስራቅ አጠቃላይ እኔ እንግሊዝ ኤምባሲ ጋር ምስራቅ አጠቃላይ ነው የተማርኩት 12 የጨረስኩት ማለት ነው። እና እንደዚህ ነበረ። አሁንም ድረስ ይሄ ነገር አለ። የሚገርማችሁ ብዙ ቦታ ላይ ይሄ ነገር ያጋጥመኛል። እና እንደዚህ አይነት ቦታ ላይ ሄደው ክብራቸውን የሚያጡ በጣም ህፃናቶች አሉ፣ በጣም ልጆች፣ ወጣቶች አሉ። እና የ high school ፍቅር ጊዜያዊ ፍቅር ነው። ልጆች ሁሌ የምመክራቸው ምንድን ነው፣ high school ፍቅር ያዜን ብላችሁ ለፍቅረኛችሁ እንደ ትልቅ ስጦታ እንደ hero ምናምን ቆጥራችሁ ድንግልና መስጠት የሚባል ነገር የለም። በጣም በጣም ሞኝነት፣ ፋርነት የሚባለው high school ውስጥ ድንግልናን መስጠት ወይም ደግሞ ሩካቤ መፈጸም የሚባለው ነገር ነው። የፍቅር ጊዜ ማንኛውም ሰው ሊኖር ይችላል። የሚወደው የሆነ ጊዜ ከዛ ዩኒቨርሲቲ ሲገቡ እወድሃለሁ እወድሻለሁ ተባብለው ትምህርት ሲጨርሱ የሚጋቡ ይኖራሉ። ግን ከስንት አንድ ነው፣ ከመቶ ሁለት ወይ አንድ እንጂ የ high school ጊዜ ያለ ፍቅር ይረሳና ወደ ዩኒቨርሲቲ ይገባል። ከዩኒቨርሲቲ ተረስቶ ደግሞ ስራ ስትገቡ ስራ ስትቀጠሩ ሌላ ሰው ነው የምትተዋወቁት። High school ን ፍጹም አታስታውሱትም። ዛሬ ይህን ትምህርት የምታዳምጡ ይህንን አሁን የምናገረው ነገር የምትሰሙ የ high school ተማሪዎች ከ2 ዓመት ከ3 ዓመት በኋላ ያሳለፋችሁትን ላታስታውሱ፣ ፎቶ ብቻ ነው ማስታወሻችሁ። ምን ነው የዛን ጊዜ እንደዚህ ባልሆንኩኝ የምትሉት ነገር እንዳይመጣ መጠንቀቅ አለባችሁ። የታገሰ ፍሬውን ይበላል የሚለው ይሄ ነው። መታገስ፣ ስሜታችሁን መቆጣጠር አለባችሁ። እና ወደ ዋናው ገጠመኝ ስመጣላችሁ እቺ ልጅ ይሄንን ሰው ካጠመደችበት ጊዜ ጀምሮ ጭንቀቷ እየባሰ አብረው ሆኖ በድኗ ነው ብቻ ነው አቅፎት የሚሄደው። ምን ሆነሻል? የሆነ ልክ ያልሆነ ነገር አለ ይላታል። እንጃ ውስጤ ይፈራል። አይዞሽ እኔ ከኔ ጋር ምንም ነገር አይፈጠርም እሺ ምናምን። ከዛ አብረው ሊዝናኑ ቤርጎ ገብተው ምናምን የሆነ በመዳራትም በሌላም ነገር ሌላ ቦታ ሊደርሱ ሲሉ እኔ በተክሊል ማግባት ነው የምፈልገው በእናትህ ተወኝ ስትለው okay በጣም ደስ የሚል ነገር ነው። እኔ አላሰብኩትም ነበር ተክሊል የሚባለውን ንጹሕ ሴት አግኝቻለሁ። እኔ ግን ድንግል አይደለሁም። ከዚህ ቤት ፍቅረኛ ነበረችኝ፣ አንድ ሴት ቀርቤ ነበረ። ከዛ በኋላ ፋራ ሆንኩባትና ተለያየን። ስለዚህ እኔ አንቺን ወግ ማድረግሽን ማየት እፈልጋለሁ። አንቺ አክሊል አድርገሽ እንደመቤታችን እንደዚህ ማለት ነው አክሊል አድርገሽ እኔም ደግሞ አንቺ አክሊል ያደረገችው ሴት ጎን ቆሜ አንቺን በማግባቴ እድለኛ ሆኜ ማየት ስለምፈልግ አልነካሽም ብሎ እንደዚህ ብዙ ጊዜ ያጋጥማቸዋል። እና እንዲያውም ቅርብ ጊዜ በስልክ አንድ ወንድማችን እንዲህ ነገር እንዳጋጠመው ሁሉ እየነገረኝ ነበረ። እና ምንድን ነው ብቻ በአጠቃላይ ይቺ ልጅ እንደዚህ እያደረገች ስትሸውደው ቆየችና ጓደኛዋ ጋር ስትመካከር ጥርሰ ፍንጭቷ ማለት ነው ቲክቶክ ላይ የምታውቋት ጠይም ጥርሰ ፍንጭት ግልጽ አድርጌ የተናገርኩኝ ነው። ልጅቷ ስለምትፈልገው ነው ይሄን ንግግሬን። እና ለምን በየወር አበባሽ አትሸውጂውም? በቃ የወር አበባሽ በሚመጣበት ቀን መጠጥ የጠጣችሁ መስላችሁ ምናምን ድንግልናዬን ወሰድከው ብለሽ በቃ እንደተወሰደ አድርገሽ ለምንድን ነው የማትናገሪው? እንጂ ይሄ እኮ በጣም ከባድ ነው፣ እንደዚህ ተጨንቀሽም አይሆንም ምናምን አለቻት። ከዛ ስታስበው አይሆንም። ለምን አንደኛ እህቶቹ ሴቶች ናቸው። አራት ሶስት ሴቶች እህቶች አሉት። አባቱ ማለት አባቱ አይደለም ብቻ ከሴት ጋር የኖረው ሰምቼው ረስቼዋለሁ፣ ግን ከሴት ጋር የኖረው ስለዚህ የሴትን ጸባይ ሁኔታ ያውቃል አለች። አንድ ሁለተኛ ነገር ደግሞ period በሚመጣበት ቀን እንኳን አቅፎ ሊተኛ እኔ ብቻ የራሴ እንኳን ራሴ አካሌ ይሸተኛል አለች። አይነ ጥሏ እንግዲህ ከባድ ነው ማለት ነው። እና period ዋ በሚመጣበት ሰዓት በጣም ትታመማለች። በጣም ሰውነቴ ከቤት ራሱ መውጣት አልችልም፣ እንኳን አብሬው ልዝናና ቀርቶ ያመኛል ራሴን፣ ሰውነቴም ይሸታል፣ እኔ አልችልም አለቻት። አይ እኔ ከምትሰቃይ ብዬ ነው እንደፈለግሽ አለቻት። ከዛ እቤት ሆና ድንገት ደወለችላት እና ጓደኛዋ እኔ የምልሽ ለወንድሜ እኮ ሳማክረው ነገርሽብኝ አለቻት። አዎ እንዴ ከሱ የምደብቀው ነገር የለም፣ የገጠመሽን ነገር ሁሉ እነግረዋለሁ፣ ይወድሽ እንደነበር አትርሺ ስትላት ጊዜ አዎ እኔ የምወደው ሰው ስላለ ነው እንጂ ወንድምሽማ ይወደኝ ወንድሟ ይወዳታል፣ ግን የምወደው ሰው አለ ስላለቻት በቃ የምትወደው ሰው አላት፣ አይምሯ ሌላ ሰው ጋር ሆኖ አንተ የፈለገ ብታቅፋት በድኗ ነው የምታቅፈው ትቅርብህ ብላ እህቱ ነግረዋለች፣ ጓደኛዋ ማለት ነው። እና ግን ለአንቺ ማንኛውም ነገር ይሟሟትልሻል፣ በቃ ምንም ችግር የለውም ነግሬዋለሁ፣ ትምጣ እኔ ጋር ብሏል አለቻት። ከዛ እሺ ብላ ማታ walk እያደረገች ከሆነ ሰፈራቸው ከዋናው አስፋልት ትንሽ ገባ ብሎ ዛፍ ምናምን እንደዚህ አፈር የተቆለለ ትንሽ ምንድን ነው የሚባለው hill ይሄ ኮረብታ ነገር አልፋችሁ ነው ወደ ዋናው መንደር የምትገቡት እና ትንሽ ማታ ማታ ያስፈራል። ያስፈራል ማለት አለ መብራት ግን ጭር ያለ ነው። በተለይ 3 ሰዓት አካባቢ ላይ ምናምን እኔ ቤታቸው ሄጄ ራሱ ትንሽ ያስፈራል፣ ይከብዳል፣ ለሴቶች ይከብዳል። እና እየሄደች ግራ ቀኝ እያየች በዛ መካከል አንድ ተገዳ የተደፈረች ልጅ ነበረች እዛ ሰፈር ቆይታለች፣ ቆየት ብሏል። እና ለምን እንደዚህ አይደለም ብላ ደወለችለት፣ ለጓደኛዋ ደወለችላትና እንደዚህ እንደዚህ አስቤ ነበረ ስትላት፣ እንዴ በጣም ይገርማል፣ ወንድሜ ራሱ አንድ የሆነ ነገር ልሰራላት እችላለሁ፣ አንድ ዘዴ የሆነ ዘዴ መፍጠር አለብኝ እያለ ነው እና ልንገረው ቆይ እስቲ ብላ ስልኩን ትሰጠዋለች። ከዛ እንደዚህ እንደዚህ አስቤ ነው ስትለው ጊዜ በቃ ችግር የለውም። ለካ ይሄ ወንድሟ የተባለው ክሊኒክ አለው። ማን ነው ከፍተኛ ክሊኒክ የሚባለው? ይሄ ሰፈር ውስጥ ያለ መንደር ውስጥ ያለ ክሊኒክ አለ አይደለ? ታይፈስ ታይፎይድ ብቻ የሚያክሙ በጣም በቃ ማለት ሁልጊዜ ከዚህ ነገር ውጭ ሌላ ነገር አይሏችሁም። በእርግጥ ታመን እነሱ ጋር ነው የምንሄደው፣ ምንም ማድረግ አይቻልም። ግን ከዚህ ነገር ማንኛውም ሕክምና ይሁን ወረርሽኝ የመጣ ይመስል ምንም ነገር ታማችሁ ብትሄዱ ታይፈስ ታይፎይድ ታይፈስ ታይፎይድ ነው የምትባሉት እና የምትወጉት መድኃኒት ለሁሉም የሚሆን ይመስላል። ህመሙ ምንም ይሁን ማንኛውን ህመም ሊያድን የሚችል አንድ መርፌ አለ መሰለኝ። እና ብቻ እንደዚህ አይነት ቦታ ነው የሚሰራው ልጁ። እና እንደዚህ እንደዚህ አስቤያለሁ ስትለው ጊዜ አይ ጥሩ ነው፣ እኔ ክሊኒክ አይደል የምሰራው፣ በቃ ተሸክሞ እኔ ጋር እንዲያመጡሽ አድርጌ ከዛ ሁሉ ነገር እኔ እዋሽልሻለሁ፣ ተደፍራ ነው፣ ማን እንደደፈረሽ ግን አንቺ ራስሽ አስቢበት አላት። በጣም ደስ አላት። ከዛ ነይ ይላታል። እኔም ወደ ክሊኒክ እገባለሁ፣ ነይና ክሊኒክ እንገናኝ ይላታል። ወዲያውኑ ወደ ክሊኒክ ትሄዳለች። ከዛ ደሟን ቀድቶ ይሰጣታል። የራሷን ደም የተወሰነ በ syringe አድርጎ ያው ምን ማድረግ እንዳለባት አይገርም። በዚህ ልክ የሚያግዛት የሚተባበራት ሰው እንዲኖር ያደረገው እሷ አሁን ያመጣችው ብልሃት ዘዴ ይመስላታል። ግን ይሄንን የምታደርገው ለምን እንደሆነ በኋላ ስትረዱት ከምን ከምን ያወጣታል፣ ከምን ከምን ያድናታል። ይቅርታ እንግዲህ ለምትሰሙት ድምፅ በጣም ይቅርታ። ሊፍት እየተሰራ ስለሆነ ትንሽ ድምፁ ሊረብሻችሁ ይችላልና ለጥራቱ በጣም ይቅርታ አድርጉልኝ። ምንም ማድረግ ስለማልችል ነው። እና ደም ሰጣት። እዛው ቦታ ሄደሽ ውደቂ ነው ያላት። የተባለው ቦታ ሄዳ ወደቀች። ሀፍረተ ስጋዋን ደም ቀባች። ከዛ በኋላ ድረስልኝ ያለችው ደረሰላት። በጣም ደነገጠ። ወይኔ ፍቅረኛ፣ ወይኔ ወይኔ ሚስቴ፣ ወይኔ በቃ ማለት ይሄ የወደፊቱን እያሰበ ስትጠብቀው የነበረው ክብሯን እንደሆነ እያሰበ ማን ናቸው ማን ነው ምናምን ይላታል። አሁን በመኪና መጥተው እኔ እያለፍኩኝ መኪና ቆሞ መጥተው መኪና ውስጥ ነው ደፍረውኝ ገፍትረውኝ የሄዱት እና እኔ አላየኋቸውም ምናምን እያለች እያለቀሰች እኔ እንደማወራው እራሱ አይደለም። እኔ አሁን እሱን ስሜት ማምጣት ስለማልችል ነው። በአይነ ህሊናችሁ እንዴት ብላ እንደምትነግረው አስቡት እስቲ። ከዛ ወደ ሆስፒታል ወደ አጠገብ ወዳለው ጤና ማነው ክሊኒክ ከፍተኛ ክሊኒክ ይዟት ሲሄድ ያው አምጪ እኔ ጋር ያምጣሽ ነው ያላት። እዚሁ ውሰደኝ ብለው ነበረ። ሄዱ። ስትመረመር ስትታከም ያው ተደፍራለች ብሎ ነገረላት እና አመነ። እሱም ቤተሰብ ተጠራ። ቤተሰብ አበደ። በቃ ወይኔ ልጃችን በቃ ማለት እናትየዋ ጨርቋን የጣለች በቃ አበደች። ማን ናቸው ሲባል እንደዚህ ነው ያው ማንም ሊሆን እንደማይችል ታወቀ። በመኪና የምታቆመው ደፍረዋት ከሄዱ ማን ተብሎ ይያዛል? ማን ከዛ የሰፈር ሰዎች ናቸው። እንዲያውም መጀመሪያ ምን ተብሎ ነበረ? በመኪና ነው እሷ ራሷን ስታ ግሉኮስ ተሰክቶባት ተኝታ በነበረበት ሰዓት እሱ ደግሞ ምንድነው መድኃኒት ግዛ ተብሎ ወጥቶ ነበረ። ከዛ ተደፍራ ነው ሲባል የት ነው እዚህ ጥግ ላይ እንትን ላይ ኮረብታው ላይ ተባለ። በቃ የሰፈር ሰዎች ናቸው የደፈሯት፣ ጎረምሶች ይታሰሩ ተብሎ ነበረ። ከዛ ይሄ ፖሊስ ጋር ሲደውሉ አባትየው እናትየዋ ደግሞ ልጅቷ ጋር ተቀምጣ ይመጣል ይሄ ፍቅረኛዋ። ከዛ ምንድን ነው ብሎ ሲጠይቁት እንደዚህ እንደዚህ ሆኖ ነው። ከዛ ወደ ልቦኗ ስትመለስ ማለት ይሄ እንዴት ነው ድንጋጤ faint አድርጓታል ተብሏል አይደለ? ስትመለስ የሰፈር ጎረምሶች ሊታሰሩባት ሆነ። ስለዚህ አይደለም በመኪና መጥተው እያለፉ በመኪና መጥተው ነው ደፍረውኝ ከዛ ከመኪና ገፍትረውኝ ሄዱት ብላ ነገረቻቸው። በቃ ቁርጣቸውን አወቁ። በቃ እንኳንም በጤና አገኘናት፣ እንኳንም አልሞተች። ስንት ናቸው የደፈሩኝ ስትባል እኔ አላቅም፣ መጀመሪያ ነው የማውቀው፣ ከዛ በኋላ ያለውን የማውቀው ነገር የለም አለች። እናትየዋ በጣም አዘነች። በቃ ግን በዚህ ልክ እናትና አባትን ያስደነገጠ ሰው በህይወቱ ምን እንደሚያገኝ ታውቃላችሁ? በጣም ከባድ ነው አይደል? እሺ በቃ ወደ ቤት ትሂድ ተባለ። ታክማ ከሌሊቱ 6 ሰዓት 3 ሰዓት ነበር ይሄ የተፈጠረው። ለ3 ሰዓት ያክል ግሉኮስ ወስዳ ወደ ቤት ትሂድ ተባለ። አንተ ምን ነህ ተባለ። እኔ ፍቅረኛዋ ነኝ።
መጀመሪያ አባትየው እንዲያውም አንተ ነህ ብለው እንትን ብለውት ነበረ። ፍቅረኛዋ ነኝ ብሎ ሲናገር አንተ ነህ እንዲያውም አብራችሁ ቆይታችሁ በዚህ ሀሳባችሁ እንዴ ጋሼ ይዩት እስቲ እኔ የተጠራሁበት የተደወለበትን ሰዓት እዚህ የመጣችበት ሰዓት ደግሞ እሱ ዶክተሩ ይናገር ነው ተብሎ ከዛ ኧረ ጋሼ እንደሱ አይደለም እሱ ራሱ ነው እኮ ይዟት የመጣው ከቤት ራሷ ደውላለት የደወለችበት ሰዓት ሁሉ አለ እና ቤት ተቀምጬ ቤት እንደነበርኩኝ ደግሞ እናቴ ጋር ደውሉ። ከዛ እናቱ በተደጋጋሚ ትደውል ነበር። ምንድን ነው ምን ሆና ነው? አይ እናቴ ተደፍራ ነው በቃ እንደዚህ እንደዚህ፣ ወይኔ ልጄ ምናምን ብሎ እናትየው መጡ። እናትየው ሲመጡ ነው ያመኑት። እናትየው ራሳቸው የእሱ እናት ሲመጡ ነው እናትየው ያመኑት። በዛው ተዋወቁ። ከዛ ወደ ቤት ሄዶ ቤት አስገብተዋት ምናምን በቃ እሺ ደህና ደሩ ምናምን ብለው ወጥቶ ጠዋት ሊጠይቃት መጣ ከእናቱ ጋር አሁንም እንደገና ሊጠይቃት መጣ። ከዛ እሷ ጠቀስ ባይን እየተጠቃቀሱ ከጓደኛዋ ጋር በጣም እኮ የሚገርም ነገር ነው። አንዳንዴ ነገሩ እንደተሳካ ምናምን አስበው ይሳሳቃሉ። በዚህ አጋጣሚ በዚህ ሰዓት ጓደኛዋ እንዴት ትስቃለች ብሎ እሱ በጣም ተናዷል። አንቺ እንዴት ትስቃለሽ? አይ እኔ ላጽናናት ብዬ ነው የሚያስቅ ነገር ፈጥሬ እያሳኳት እኮ ነው ምናምን ብላ ትለዋለች። ከዛ እንደዚህ አይደረግም፣ አይሳቅም፣ በፍጹም አይሳቅም ምናምን ብሎ ተቆጣ። ከዛ መጣልሽ ፍቅረኛሽ የድሮ ጸባዩ መጣበት፣ ዝጋታምነቱ መጣበት፣ ጅንኑ ተነሳበት እያለች አሁንም ታስቃታለች። በኋላ በሱ የተሳቀበት መስሎት ይሄ ድሮ ትምህርት ቤት bully ያደርጉት በነበረበት ሁኔታ እንደዛ መስሎት ስነ ስርዓት አድርጉ እሺ አላት። ከዛ በእውነት ማርያምን እንደምታስበው አይደለም የድሮ ነገር በፍጹም ትዝ እንዳይልህ አሉት። በፍጹም ማርያምን ማርያምን ብሎ ማሉለት። Okay እሺ ብሎ ዝም አለ። ከዛ አባትየው እሺ ፍቅረኛው አሁንስ ልጃችን እንግዲህ ተዋረደችብን፣ ትፈልጋታለህ እንዴ? በደንብ እንጂ ሽማግሌ መቼ ልላክ? እፈልጋታለሁ፣ አገባታለሁ አለ። ከዛ እናትየው አለ እሰይ ተዋርዳም ልጅ የምትፈለግ ናት እኮ እኔ እኮ ምርጥ ዘር ነን ስል እኮ አልሰማላችሁኝ ምናምን እያሉ ቀልደው ምግብ አቀራረቡ። ረስተውት ነበር ምግብ ማቅረባቸውን። እንዴ እንዴ ለአማቼ ነው ምራቴ ለምትባለውም ጭምር አምጥተው ምግብ አቅርበው በልተው ከዛ ከታመመችበት ተነስታ መታ ካጠገቡ ቁጭ አለች። ከዛ አይዞሽ በርቺ በቃ አገባሻለሁ ብሏል ተባለ። ይሄ ነገር በሆነ በሁለተኛ ወሩ ጋብቻ ላይ ናቸው። እና ጋብቻ ላይ ሲሆኑ የሰፈር ሰው ያውቃል ድንግል እንደነበረች ማለት ያውቃል ሲያችሁ ጨዋ ልጅ እንደሆነች የጨዋ ቤተሰብ እንደሆነች ነው የሚያውቀው። እና ግን አሁን ደግሞ መደፈሯ ተሰምቶላታል በሰፈሩ ሁሉ እንደዚህ ሆነች እየተባለ ሰው እየመጣ ይጠይቃታል። ለምን እንዲሰማም ፈልጋለች። ጓደኞቿ ምናምን እንዲያባዙት በተለይ እቺ ፍንጭቷ ጓደኛዋ በስመ አብ አባዛችሁ ቲክቶክ ላይ አለቀቀችውም እንጂ ሰፈር ላይማ በቃ ተናፈስ አልኳችሁ። ለምን ሲባል በተክሊል ድንግል እንደሆነች የሚታወቀው በተክሊል ታገባለች ተብሎ የሚታወቀው። ደግሞም ብዙ ጊዜ እናትየዋ የእኔ ልጅ በክብር በተክሊል ነው የምታገባው ነበር የምትለው። አሁን እንደዚህ አይነት ነገር እንደተፈጠረ የሰፈር ሰው አውቋል እና በቁርባን አገባች። በቁርባን እና ተክሊሉ ቢቀርባትም ልጅ ይኸው በቁርባን ተሞሽራለች። ቄሱም ቆሞ ሲያስተምሩ እንግዲህ ድንግልናው የስጋ ድንግልና እንጂ የአእምሮ ድንግልናዋ እንዳለ ነው። ንጹሕ ናት ልጃችን። ክፉ ቀን ገጥሟት እዛ ደፈሩብን እንጂ ልጃችንን ማይደፈር ደፈሩ እያሉ አስተማሩ። ሁሉም በጣም ተላቀሰ፣ አዘነ። ከዛ መልሶ ደግሞ እንደገና ደስታ ዝማሬ ይሁን ተባለ፣ ዝማሬ ተባለ፣ አለፈ። በነገራችን ላይ የሚጠበቁ ሰዎች የማይጠበቅ ሁኔታ ውስጥ ይገኛሉ። የማይጠበቁ ደግሞ የሚጠበቅ ሁኔታ ውስጥ ይገኛሉ። ምን ማለት ነው? አንድ ማስታውሳት ልጅ አለች፣ ከቤ። ከቤ ማለት ወንዳ ወንድ ሴት ማለት ነው። የዚች ልጅ ታሪክ እኔ በሰፊው ባቀርበው ደስ ይለኛል። ምን ነው መምህርዬ ነካ ነካ አረክብኝ፣ እንደው ዝም ብለህ ሙሉን አታቀርበውም ነው የምትለኝ። ነይና እስቲ ገጠመኙን አቅርቢልን። ኧረ ምን እሺ ምንድን ነው ምናምን እያልሽ ብታቀርቢው ደስ ይለናል። እልም ያለች የሰፈሩ ዱርዬ ወንዳ ወንድ እንደሷ ፀጉር ቁርጥ የሚቆረጥ የለም። በቃ የሚገራርም ልብስ የወንድ ልብስ ነው የምትለብሰው። ጡቷችን ነው የምታክለው። ያው እንግዲህ ሁሉም ሰው የሚመሰክረው ሰፈር ውስጥ ማለት ወንድ ነው የምትመስለው በቃ እና ከወንድ ጋር ነው የምትውለው። እድሜዋ 26 27 ሆና ገና የ14 ዓመት ልጅ ነው የምትመስለው። ሁለ ነገሯ ግን ስትበላ እንደ ወንዶች ጠቅለል አድርጋ ነው የምትበላው ምናምን እና ወንዶች ነክተዋት አያውቁም። ድንግል ሆና ተገኘች እና እኔው ራሴ ነኝ አጋብቼ በተክሊል። በነገራችን ላይ እቺ ልጅ መስከረም ወር ላይ ካገቡት ውስጥ አንዷ ነች። መስከረም ወር ላይ ካገቡት ውስጥ መስከረም ነው። አዎ መስከረም ላይ ካገቡት ውስጥ አንዷ ነች። ያው 2018 ማለት ነው። እና ማንም ሰው አያምንም። ሰርጓ ደረሰ። ቤተሰቦቿ ራሳቸው በተክሊል ነው የምታገባው ብዬ ስናገር መምህር ምን እያልክ ነው? ይቺ ዱርዬ ይሉኛል። አረ እባካችሁን አስመርምረናል። እንደገናም ደግሞ ልጅቷም ራሷ መስክራለች። ማንም ሰው ነክቶኝ አያውቅም። እኔ ወንዳ ወንድ ጨዋታ እጫወታለሁ፣ ከወንዶች ጋር ውላለሁ እንጂ ድሮንስ ከወንድ ጋር እየዋለች እንዴት ነው ታዲያ ወንድ የማይነካ ሲባል፣ እንዲያውም ከወንድ ጋር የምትውል ሴት ነች ብዙ ጊዜ እንደዚያ ነገር የሚፈሯት፣ ወንዶች ይፈሯታል ብዙ ጊዜ። እና የትኛውም ሰፈር ላይ ብዙ ጊዜ አንድ ማቀርብላችሁ ገጠመኝ አለ። ራሷ ካራቲስትና ከወንዶች ጋር ትውል የነበረች ልጅ ናት። የዚግዛግ ዩቲዩብ ባለቤት ታውቋታላችሁና ምናልባት የእነሱን ገጠመኝ ቪዲዮ ሳቀርብላችሁ በደንብ ትማራላችሁ ብዬ አስባለሁ። እና እቺ ልጅ አገባች። ስታገባ በሰርጓ ቀን የሰፈር ሰው አፉን በቃ እጁን በእጁ በአፉ ላይ ነው ያደረገው። እንዴት ማለት እንደዛ ሰፈሩን ስትቀውጥ የነበረችው ልጅ እንዴ መምህር ተስፋዬ በቃ አሁን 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 ገና ነው የተሃድሶ ስራ የኑፋቄ ስራ የሰራው ምናምን አሉ። በቃ እውነትም እነዚህ ሰዎች ለካ ችግር አለባቸው እንዲህ ምናምን አሉ። እንዴት ነው ነገሩ? ከባለቤቱ ያወቀ ቡዳ ነው የሚሆነው። እንዴት ነው? እሷ ስለ ራሷ ታውቃለች። ኃጢአቱ በራሷ ላይ ይሁን፣ የተቀበለችው ስጋና ደም ይፍረድባት። አባቶችም እኔ ድንግል ነኝ ካለች በቂ ነው፣ በቃ ድንግል ናት አይደለሽም ሊሏት አይችሉም። እናንተ ምን ቤት ናችሁ ስላቸው ጊዜ እንዴት ነው እንደዚህ የሚሆነው? ወንዶቹ ራሳቸው አንዳንድ ጊዜ ይገርማቸዋል። አንዱ ከአንዱ ጋር የተኛች ይመስለዋል። ከዚህን ያልነካትም ይላል። አጭሩ እንትን ሊላት ፈልጎ አይ ከረጅሙ ጋር እኮ በቀደም ስትሄድ አይቻት እሱ እንደፈለገ የሚያጫውታት ስለምትሆን ብጠይቃት ትገባልኛለች ብሎ አስቦ ሁሉም ወንዶች የአንዱ ነች ብሎ አስበው አይነኳትም። እና አብራቸው መታ ተጫውታ ምናምን ቡሌ በልታ ካርታ ምንም ተጫውታ ትሄዳለች። ይሄ የተለመደ ነገር ነበር። እና የሰርጓ ቀን ያየሁትን መከራ እኔ የማውቀው ሳስተምር እና ድሜጥሮስ የሚባለውን ቅዱስ አባት አንስቼ ነው ያስተማርኩት። ድሜጥሮስ ጳጳስ ነው። በህዝቡ መካከል ጳጳስ ሆኖ 40 ምናምን ሲኖር እንዴት ሚስት እያለው ከሴት ጋር እየተኛ ጳጳስ ይሆናል? እንዴት ያቆርበናል? ይሄ ዘማዊ እያሉ ቅዱስ ዲሜጥሮስን የ calendar የሰራልን አባት ማለት ነው፣ የቀን ቀመር የሰራልን አባት ሲሰድቡት ነበረ። ግን እሱ ከሚስቱ ጋር እንዴት ይተኛ ነበረ የሚለውን አስተማርኩኝ። ሚስቱ በመካከላቸው መልአከ ሚካኤል ቅዱስ ሚካኤል መጥቶ የስጋ ፍትወታቸውን አብርዶ እርስ በርስ እንዳይነካኩ ያ እሳት የሆነውን እሳትና ጭድ አብረው ሲተኙ እሳት ሊነሳ እንደሚችል ስለሚታወቅ እንደ አድርጎ 40 ዓመት አኖራቸው። አንቺም ስገጂ ጸልይ፣ እኔም ማግባት አልፈልግም፣ አንቺም ማግባት አትፈልጊም። ይሄ ትዳራችን፣ ይሄ በዓታችን እንትናችን ይሁን፣ ገዳማችን ይሁን፣ ይሄ እኔና አንቺ የምንኖርበት በግድ እኔ ያጋቡኝ፣ አንቺም ማግባት ሳትፈልጊ እኔም ማግባት ሳልፈልግ ሲሆን የተጋባ ነው፣ ለምን እዚሁ ገዳም አናደርገውም ተባብለው ነው ቅዱስ ዲሜጥሮስና ሚስቱ እንደዛ የኖሩት። እና ህዝቡ ሲያማቸው ቆየና በኋላ ላይ ቅዳሴ ካለቀ በኋላ ማንም ሰው ወደ ቤቱ እንዳይሄድ ዛሬ አባታችን ቅዱስ ዲሜጥሮስ የሚናገረው ነገር አለ ተባለ። ምን የሚናገረው አለ? ይሄ ከሴት ጋር እየተኛ ደግሞ ይሄን ብሎ ጳጳስ ዘማዊ ነው፣ ከእንትና ጋር ላየ ነው፣ ከሴት ጋር ላየ ነው፣ እንዲህ እንዲህ አላረገም እየተባለ ሲሰደብ ሲሰደብ ቆይቶ መጨረሻ ላይ እሳት አቀጣጥሉልኛል። እንደ ደመራ፣ ደመራ ታውቃላችኋል፣ ችቦ ተቀጣጥሎ ከዛ አንድዱት አላቸው። አነደዱት እየዘመሩ እንግዲህ ምን ዘምረው እንደሆነ ባላቅም ባልና ሚስት በዛ እሳት ውስጥ እሳቱን እየረገጡ እሳት ውስጥ ሲመላለሱ አዩአቸውና ህዝቡ ሁሉ አለቀሰ። ኃጢአታችን እግዚአብሔር ሆይ ይቅር በለን፣ ምንም አይነት ኃጢአት የሌለባቸውን ሰዎች ስንሰድብ ነው የቆየ ነው። ይህን እሳት እየረገጡት በእሳት ውስጥ እየተረማመዱ ወይም እሳቱ እየተንበለበለ ያልተቃጠሉት ቅዱስ ቢሆኑ ነው ተብሎ ህዝቡ ከዛን ቀን ጀምሮ እንዳይፈርድ አብረው ቢኖሩም ግን ሩካቤ አድርገው እንደማያውቁ ድንግል እንደሆኑ ሁለቱም ተናገረ ቅዱስ ዲሜጥሮስ። እና የአፍህን ፍሬ ትበላለህ አይደል የሚለው። እና ምንድነው ይሄንን ያመጣሁት ለምንድነው? እቺ ልጅ ያልኳችሁ አሁን ከቤ የተባለችው ልጅ ድንግል ሆና መገኘቷ ለሰፈር ሰው በጣም ትንግርት ነበር የሆነው። ግን አይነ ጥላ ነበረ ድንግል እንድትሆን ያደርጋት ሳይሆን ወንድ እንዳትገናኝ ሲያደርጋት የነበረው። ከወንድ ጋር እንድትውል አድርጎ ወንድ አይነካትም። እስቲ ወንድ የሆነ ይንካኝ ነው እሷ የምትለው። ውስጥ ያለው አይነ ጥላ ደግሞ እስቲ ሚስቴን ወንድ የሆነ ይንካ ሚስቴን ይላል ውስጥ ያለው። እሷ ደግሞ እኔን ማን ይንካኝ ትላለች። እሷ አታውቅም። የምታወራው በመንፈስ ኃይል ነው። ማን ይንካኝ የሚለው ሐሳቧ የመንፈስ እንደሆነ አታውቅም ነው። ወደ ታሪካችን እንመለስ። ይህንን እንዳነሳ ያደረገኝ ምንድን ነው? ድንግል እንደሆነች የምትታሰብ ሴት ድንግልናዋ በምን እንደሄደ ተጭበርብሮ ተታሎ ብቻ ነገሩ ተሳካ። ሰርጓ ላይ የሚወዳት የሚያፈቅራት ያ እንትን ጤና ጣቢያ መርፌ ወጋት ያከማት ሰው ተገኝቷል። ተሳካላት ብሏት ወደ ቤቱ ሄደ። ስለሚወዳት መጨረሻው ማየት አልፈለገም። እንደገና ደግሞ ጓደኛዋ ደግሞ አብራት ያለችው ሚዜ ናት። ይሄ ሁሉ አለፈ።
ሰርጉ አልፎ መኖር ተጀመረ። ከዛ ፎቶ post ሲደረግ የዚህን ሰዓት አንድ ጉድ መጣ። Post ሲደረግ ምንድነው comment ላይ አንዲት comment ታየች። ምንድነው እሱ? የሰፈራችን ጨዋ ምንም እንኳን በተክሊል ልታገቢ የምትፈልጊ ብትሆኝም ግን ድንገት የሰፈራችን ጸባይ ክፉ ሆነና እዛ ጭር ያለ ቦታ ላይ ተገደሽ ተደፍረሽ ምንም እንኳን ድንግልናሽን ብታጪም አሁን ግን በክብር ደግሞ አግብተሻል። የስጋ ድንግልናሽ የሌለው እንጂ ቄሱ እንደተናገሩት የውስጥ ድንግልናሽ ግን ወይም ደግሞ ንጽህናሽ ግን እንዳለ ነው እና ደስ ብሎናል ባንቺ የሚል comment ይታያል። ሁሉም ሰው like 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 ያደርጋል። የት ሰፈር ያሉ ሰዎች በሙሉ like አደረጉ። ከዛ እሷን የማያውቋትም ሰዎች በሙሉ እንኳንም ለዚህ ክብር በቃሽ፣ የስጋ ድንግልና ቢሄድ ባይሄድ እያሉ የሚጽፉ ሰዎች ነበሩና አንድ comment ከስር ገባ። ማለት እንዴት የዚች ልጅ ድንግልና የወሰድኩት እኔ ራሴ ነኝ የሚል መጣ። ጉድ መጣ። ጉድ መጺኡ እንደሚል ትግሬ ዋይ ጉድ መጺኡ ይላል። እና አንዳንድ ጊዜ ሀፍ ምንድን ነው የሚባለው? ሀፍ ከበላ ቆቀበላ የሚባል ነገር አለ። ብድግ ሳይሉ ዙጥ አደረጉት እንደማለት ነው አይደል? ገና ሰርጉ ፎቶ ከመለቀቁ ይሄ comment መጣ ማለት ነው። ምናልባት ተረቱን አሳስቼው ሊሆን ይችላል። እናንተ አስተካክላችሁ ጻፉት። ከዛ እኔ ነኝ ይሄን ድንግልና የወሰድኩት ለዚያውም የዛሬ 4 ዓመት ነው ምናምን፣ አዎ የዛሬ 3 ነው እንጂ የዛሬ 2 ዓመት እኔ ነኝ የወሰድኩት አለ። ምክንያቱም 12 ከጨረሰች በኋላ 2 ዓመት ቆይታ ነው ያገባችው። እና እንዴት ሊሆን ቻለ ማለት ምናምን ብሎ ጻፈ። ከስር የሰፈር ሰዎች ገብተው ኧረ ተደፍራ ነው፣ ስለዚህ ደፋሪው ተገኘ፣ ደፋሪው ተገኘ ተብሎ ተጻፈ። ኧረ እኔ ደፋሪ አይደለሁም፣ ወደን ፈቅደን ነው ያደረግነው። ከዛ እንዴት ማለት እንዴት ነው ይሄ ነገር ሊሆን የቻለው ብለው አንዳንድ የሰፈር ሰዎች ፎቶን አምጥተው እሷ ያን comment አላየችውም። አጅሪት ጥርሰ ፍንጭቷም ይሄን አላየችውም። Comment ኡን post ማድረጓን ብቻ ነው ያየችው። ከዛ ልጅቷ ጋር አምጥተው ያሳዩታል። እባክህን ነው አይደለም እንጂ አዎ ሙሽራዋ ጋር አምጥተው ያሳዩታል። Comment ኡን ሲያሳዩት ትደውልለትና እባክህን በማርያም በእግዚአብሔር አታዋርደኝ፣ እኔ በቃ ያለኝ አማራጭ ይሄን ማድረግ ብቻ ነው፣ በእናትህ በማርያም ትዳሬን አትረብሽ ትለዋለች። እንዴ በጣም እኮ ነው የምወድሽ፣ በጣም እኮ ነው የማፈቅርሽ፣ እንዴት ነው እንደዚህ የምትይው? እንዴ ጠፍተሽብኝ እኮ ነው፣ አድራሻሽ ጠፍቶብኝ እኮ ነው። እንዴ high school በነበርንበት ሰዓት የምንታወቀው high school ብቻ ነው፣ ትምህርት ቤት ስንገናኝ ብቻ ነው። ከዛ በኋላ ጠፋሽብኝ፣ ትምህርት ቤት ቀየርሽ እና ምንድን ነው እሱ ምናምን በቃ ደነፋ ወብ አለ በቃ። ከዛ ደነገጠች። ይሄንን comment አምጥተው ለማን ያሳዩታል? ለባሏ። ባሏም ደግሞ ይሄንን ያይና ይደነግጣል ይላል። ማለት ደፋሪው ነው ወይስ ሌላ ነው ታሪኩ አልገባኝም ይላል። ከዛ ይደውልና በፌስቡክ ላይ ገብቶ በዛ በአድራሻው ላይ ይቅርታ፣ ቲክቶክ ይሁን ፌስቡክ እርግጠኛ አይደለሁም፣ ገብቶ ሊያገኘው ሞከረ። ማነህ አንተ? እኔ ባለቤቷ ነኝ። ባለቤቷ በጣም የሚገርምህ በጣም ነበር የምወዳት እና ጠፍታብኝ ነው፣ ይመቻችሁ፣ እንደምወዳት ግን ንገርልኝ ምናምን ምናምን ብሎ ያወራዋል። በዚህ ሰዓት እሱ ከእሱ ጋር እንደዚህ እያወራ እሷ ተደብቃ እያዳመጠች ነበር። በቃ ጨንቋታላ። እየሆነ ያለው ነገር ግራ ገብቷታል። እና ነይ ብሎ ቁጭ በይ አላትና ቁጭ አድርጎ ምንድን ነው የተፈጠረው ማለት እኔ አልገባኝም። ደግሞ የ3 ወር ነፍሰ ጡር ነበረች። የ3 ወር ነፍሰ ጡር እና ምንድን ነው የተፈጠረው እስቲ ንገሪኝ አላት። አይ በቃ እኔ አንተን ከማጣ ብዬ ነው እንጂ ድንግል አልነበርኩም መጀመሪያም፣ በቃ እኔ ደፈሩኝ አልኩ ውሸቴን ነው ምናምን ምናምን አለችው። ከዛ ግን ሰምታለች። ከዛ እንደገና በሱ ስልክ ደውላ ምን ነው እንደዚህ ታደርገኛለህ? ለምን እንደዚህ ታደርገኛለህ? ጊዜ በጣም ነው የምወድሻ፣ በጣም እኮ ነው የማፈቅርሽ፣ አታውቂም? በጣም እኮ ነው የምወድሽ ይላታል። እና ሀሳቧ ላይ የሚመላለስባት በጣም ነው የምወድሽ፣ በጣም ነው የማፈቅርሽ የሚለው ሀሳብ ነው። ይሄ እሷን ማዋረዱ ምናምን አልታያትም። ከዛ በኋላ ይሄ ባሏ ጋር መጣላቷ መዋረዷ ምናምን ብዙም አልታወቃትም። እወድሻለሁ የሚለው ነገር ያቃጭልባታል። የትምህርት ቤት ጓደኛዋ ነው። የመጀመሪያ የዝሙት መንፈስ ገብቶባት የለከፋት ደሟን ግብር አድርጎ የወሰደ መንፈስ ነው። ስለዚህ እንደገና ተቀሰቀሰ ማለት ነው። እንደገና በዚህ ወይ ፍቅር የተቀሰቀሰ ይመስላል አይደል? ግን አይደለም። ለመጀመሪያ ጊዜ የዝሙት መንፈስ እናንተ ውስጥ ከገባና በዛ የዝሙት መንፈስ ምክንያት ክብራችሁን ካጣችሁ ክብራችሁን ያሳጣችሁ ሰው ላይ ሆኖ እንደገና ሰላማችሁን ነው የሚያሳጣችሁ። በጣም ብዙ ይረብሻችኋል። እና ወደ ቤተሰቦቿም ወደ ማን ወደ ሁሉም አልደወለም። ምንድን ነው የሚሻለን? የሆነ ነገር ፍጠር ይላታል። አይ አንተ ነው የምትወስነው። በቃ የተፈጠረው ነገር በሙሉ እንዳለ አንተን ማጣት ስለማልፈልግ ብቻ ነው። እኔ ምን ስለሆንኩኝ አንተ እንደዚህ ጅን ሰፈር ውስጥ ኩራተኛ ነህ። እኔ አንተን ለማግኘት እንደዚህ ሞከርኩኝ። ከዛ ደግሞ ጨዋነቴን የሚታወቀው እኔ ደግሞ high school እንደዚህ ሆኜ እንደዚህ ሆኜ ማን ብላ ነገረችው። ከዛ በጣም ተናደደ። እሺ ምሬሻለሁ፣ በቃ ትቼዋለሁ። ነፍሰ ጡር ነሽ፣ ጥሩ ዜና ሰተሽኛል፣ በሰላም እንኖር አላት። ከዛ በውጭ በኩል ይደዋወላሉ። ከዛ ሰው ጋር ከዛ ከድሮ ጓደኛዋ ጋር ሄደሽ ካፌ ቁጭ ብላ አገኘችው። ግን የምር ነው ትወደኝ ነበር ምናምን ትለዋለች። እኔ በጣም ነው እኮ የምወድሽ፣ እኔ እኮ ጠፍተሽብኝ ነው። በጣም የሚገርማችሁ ብዙ ጊዜ እንደዚያን ነገር የምክር አገልግሎት ስሰጥ እንዲያ ነገር ያጋጥመኛል ብዙ ሰዎች ላይ። ምንድን ነው መሰላችሁ? ልክ ወደ እግዚአብሔር ስትመጡ መንፈሳዊ ስትሆኑ ወይም ደግሞ ይሄን መንፈሳዊ የሚለውን ተውትና ትዳር ስትይዙ ወግ ማዕረግ ስታዩ አዲስ ምዕራፍ መሄድ ስትጀምሩ ምዕራፋችሁን የሚያቋርጥ ሌላ ነገር ይመጣል። አይነ ጥላ በጣም ከባድ መንፈስ ነው። በተለይ ቡዳ ዛር አይነ ጥላ። ቡዳ ዛር አይነ ጥላ ማለት የነካችሁትን ሁሉ የሚያበላሽ ሆኖ ግን አይነ ጥላ ነው። ቡዳም ይሆንባችኋል። የእናንተ የሆነውን ነገር ያበላሽና የሱ እንድትሆኑ የሱ የምትሆኑበት አካባቢ ላይ ብቻ ያስቀምጣችኋል። ከቤት የማይወጡ የቤት እመቤቶች አሉ። ዲግሪ ኖሯቸው ዲፕሎማ ተውት፣ ዲፕሎማ የ PhD ኖሯቸው የሚገራርም ሙያ መርካቶ ላይ ኃይለኛ ነጋዴ ሆነው ሴቶች ጎበዝ ሆነው ግን እላቸው ላይ ያለው ቡዳ ዛር አይነ ጥላ ማለት ነው። ካገባች ከወለደች በኋላ ቤት ውስጥ ተሳስራ እንድትቀመጥ ያደርጋታል። ለምን? ከሰራች ትዳሯን ጥሩ ጋር የምትመራው በቃ ማለት ባሏን ልትረዳ ነው፣ ልታግዝ ነው። ብቻውን እንዲፈጋ እላይዋ ላይ ያለው መንፈስ የእሷ ባሏ እንዲደክም እንዲፈጋ እንዲሰቃይ ነው የሚፈልገው። ትዳሩን አይፈልገውማ። ለምን ሚስቴን ወሰደብኝ ነው የሚለው። ስለዚህ ሚስት የቤት እመቤት ሆና ወታ ልትሰራ ስትል ትከስራለች። እንደገና ቤት ስትቀመጥ ደግሞ መስራት ያምራታል። ስራ ባህሏ ነው። ወይም ደግሞ ስራ በቃ ካልሰራች ያማታል። እንደዚህ አይነት ሰዎች አሉ። ስራ በጣም የሚወዱ ሴቶች አሉ። ጎበዝ ሆነው ግን በቃ ቤት እንዲቀመጥ ሽባ የሚያደርጋቸው የነኩት ነገር ይበላሻል፣ ግን መስራት አለባቸው። በቃ ይቅርብሽ፣ አልሆነልሽም፣ የቤት ዝም ብለሽ ልጅ ውለጂ ወይም የቤት ተቀመጪ ብለው ሁሉ የሚሉ ባሎች አሉ። የቤት ስትቀመጥ ደግሞ ሲመጣ ነብሮና ትጠብቀዋለች፣ ፊቷን ቀይራ ትጠብቀዋለች። ብዙ ነገር ተውት፣ ይሄን እዚህ ውስጥ አልገባም ስላብራራሁት ከዚህ በፊት። አሁን እዚህ ጋር ልጅቷ ጋር ምንድን ነው የመጣው? በጣም ነው የምወድሽ፣ በጣም ነው የማፈቅርሽ ብሎ ትዳሯ መካከል ላይ ገና ካገባች ገና እኮ ስንት ጊዜዋ መሰላችሁ? ወደ 6 ወር ይሆነዋል። 6 ወር ነው የሆነው። የ3 ወር እርጉዝ ናት። 3 ወር ቆይተው ከዛ በኋላ ነው የ3 ወር ልጅ ያረገዘችው። እና እንግዲህ እመቤቴ ትሆናችሁ እንደዚህ አይነት ችግር የገጠማችሁ ሰዎች። ልጅቷ ልቧ ወደዚህኛው ተወሰደ። አግብታ እኮ ነው ያንን ጋብቻ እርስት አድርገው ያ ሁሉ ከበሮ መምታት፣ ያ ሁሉ ድለቃ፣ የሁሉ ነገር ከዛ ከሱ ጋር በድብቅ ዝሙት መፈጸም ጀመሩ። ዝሙት መፈጸም ከዛ ገና የ3 ወር ነው 7 ወር እስኪደርስ ድረስ እንደፈለገ መሆን እንችላለን አይነት ነገር ተጀመረ። አይነ ጥላ ቡዳ ዛሬ አይነ ጥላ አሁን ስራውን የጀመረው በሁለት አይነት መንገድ ነው የጀመረው። የመጀመሪያው የማጭበርበር ስራ፣ ሁለተኛ ነገር ደግሞ እዚህ ጋር የመክዳት፣ ይሄ ባልን መክዳትም ብቻ አይደለም፣ በቃ በአጠቃላይ ብቻ በነፍሰ ስጋው የተጫወተችበት ባልየው። ግን 15 ቀን ያክል ዝሙት መፈጸም እንደጀመሩ በ15ኛው ቀኑ ማለት ነው። በቃ እኔ እንዲያውም ይሄን ልጅ ነው ማግባት የምፈልገው የሚወደኝ ከሆነ ምናምን ትልና አንድ ቀን ግን እንደው በወረደ ምናምን ብላለች። ጽንሱ ማለት ነው። የሆነ ምን ላድርገው ላስወርደው እንዲህ ላድርገው እያለች ጽንሱ እንዲወርድ ተመኘች። የምትወደው የምታፈቅረውን ሰው የሰፈር ውስጥ የአይኗ ምግብ crush ዋ የነበረ፣ crush ማለት ይገባቸዋል ማለት በቃ የአይኗ ፍቅር የነበረው ከልጅነቷ ጀምሮ ታፈቅረው የነበረውን ሰው ጥልት አደረገችው። እንዲህ እንድጠላ የሚያደርጋት ግን የዝሙቱ መንፈስ ነው። ከዛ ሳታስወርደው ወደቀች። ስለ አሟረተች በራሷ ላይ በወረደ ብላ ስላሰበች እንዴ ትፈልጊዋለሽ እንደዚህ ዲሆን ድሮንስ ሀሳቡ የራሴ አይደል እንዴ ልና አጅሬው እንኳንም አሰብሽልኝ ብሎ ያው ደረጃ ስትወጣ ነው ምናምን አሉ። ብቻ ወደቀችና ጽንሱ ወረደ። ከዛ ደንግጦ መጥቶ ሆስፒታል ወሰዳት ምናምን። አይ በቃ ልጁ ጽንሱ ተጨናግፏል ወርዷል ተባለ። ዞሮ ዞሮ ስንተኛ ጊዜ ላይ ነው? 15 ቀን ሩካቤ ፈጽመዋል። ከ15 ቀን በኋላ አንድ 10 ቀን ቆይታ ነው አራተኛ ወር ሊደርስ ሲል ነው ይሄ ነገር የሆነው። በጣም አዘነ ባልየው። እዛ ጋር እንደዚህ ተፈጠረብኝ፣ አሁን ደግሞ ልጄ ደግሞ ወረደብኝ፣ በቃ እኔ ጥሩ አይደለም እድለ ቢስ ነኝ ምናምን ብሎ ብቻውን ሲያለቅስ አይታው ያው እንደ ማንኛውም ሚስት መታ አባበለችው፣ ምን አለችው፣ ድጋሚ እኔ ሌላ እንወልዳለን ምናምን አለችው። ከዛ ግማሽ ጓደኞቹ ምን ይሉታል፣ ቶሎ አስረግዛት፣ አንድ ወር ሁለት ወር ከቆየች በኋላ ትንሽ እንትን በልና እንደገና ቶሎ አስረግዛት። ለምን ይሄ ምንድነው ቶሎ ትጽናናለች። አንዳንዶቹ ደግሞ ትንሽ ቆይ ትቆይ እንደዚህ ቶሎ እንትን አትበላት ምናምን ብለው ሁለት ልብ እያለ በመካከል ከእንቅልፉ ተነስቶ ሚስቱን ጓዳ ቢገባ እዛ ቢገባ እዚህ ቢገባ ያጣታል። ስልኳ ላይ ቢደውል ስልኳ ፊት ለፊት ነው ያለው። የት ገባች ብሎ ይበል። ቤተሰቦቿ ጋር ሲደውል ኧረ እኛ ጋር አልመጣችም፣ ስልኳን እኮ ቤት ብፈልጋት አጣኋት፣ እስከ 6 ሰዓት እስከ 8 ሰዓት ድረስ የለችም። ከዛ አፋልጉኝ ምናምን ተፈልጎ ምን ሲባል ኧረ በፍጹም ጓደኛዋ ጋር ተደወለ፣ አጅሪት ጥርሰ ፍንጭት ጋር። ከዛ ኧረ እኔ አላውቅም አለች። እንዴት ጓደኛሽ ነች? እኔ አላውቅም አለች። ሸምጠጥ አደረገች። ምን የተፈጠረ ይመስላችኋል? እስቲ ገምቱ። ቤተሰብ ቢፈልግ ፖሊስ ቢፈልግ ጓደኛዋም አብራ ከነሱ ጋር ከቤተሰብ ጋር አብራ መፈለግ ጀመረች። ካድ አድርጋ ማለት ነው። መጨረሻ እንግዲህ ያው ከልጁ ጋር ነው የምትሉት አይደለም? ከምታፈቅረው ጋር ከሚያፈቅራት ጋር። አንዳንድ ጊዜ በጣም ይገርመኛል። መምህር ሲያስተምሩ መምህር ግርማ ለመጀመሪያ ጊዜ ሲጋራ አንድ ሰው ሲስብ ወይም ጫት ሲቅም ለመጀመሪያ ጊዜ በቃመባት ወይም ሲጋራውን በሳበበት ቅጽበት የገባው መንፈስ ነው ሰውነታችሁን የሚቆጣጠረው። ያ አይምሯችሁን በሱስና በተለያየ ኃጢአት የከፈተው መንፈስ ነው እድሜ ልክ አብሮ የሚሄደው። ከዛ በኋላ የሚገቡትን መናፍስቶች እንደ ሰራዊት ነው የሚጠቀማቸው የሚለው ነገር አለ እና ሲጋራውን ሲያጨስ አንድ ሱሰኛ ከት ብሎ ከሳቀ በዛው ነው መንፈሱ የሚገባው። በቃ በዛው አላጋጭ ይሆናል። ካለቀሰች ደግሞ እንደዛው ሴት ሆና ደግሞ መጠጥ ስትጠጣ ካለቀሰች ወይ ከሳቀች እንደዛው ነው መንፈሱ በዛው አይነት system ነው የሚገባው። እንደ ሀሽሹ አይነት ወይም ደግሞ እንደምትለው አይነት ሳይሆን እንደ አገባቡ ነው። እና እዚህ ጋር እቺ ልጅ መጀመሪያ ጊዜ ህጓን የወሰደው ድንግልናዋን የወሰደው ልጅ መጀመሪያ ጊዜ ትምህርት ቤት ውስጥ ፍቅር የአይን ፍቅር የያዘው ከሷ ነው። Crush ኡ እሷ ነች። የዝሙት መንፈሱ እሷ ላይ አረፈ። ለጥያቄው እሺ ያለች፣ ለሱ ጥያቄ ፈቃደኛ ሆነች። ለምን ውስጥ ያለው እሺ እንድትል የሚያስደርጋት ለዝሙት ስለሆነ ለጋብቻ አይደለም። በዛ ሰዓት high school ላይ ሆኖ ጋብቻ የለም፣ ከስንት አንድ ነው። ሰላም እያሁን class ውስጥ ትነግረኛለች። እኛ class ውስጥ እኛ ትምህርት ቤት ያገባች ልጅ በሰርግ ምናምን ያገባች ልጅ አለች። 12 ሆና በሰርግ አግብታለች። ጥሩ ባል ከተገኘ 12 ሆነች፣ 10 ሆነች፣ 9 ሆነች ችግር የለውም። ቁም ነገረኛ ከሆነች ልጅቷ ማለት ነው። እና በዛ ሰዓት ግን የዝሙት ስሜት ስለሆነ የዝሙት መንፈስ ስለሆነ የሚገባው አድርግልኝ የሚላትን ወይም ደግሞ አድርግልኝ የምትለው ነገር ሁሉ እሺ እያሉ እየተፈቃቀዱ ያው በዛው አጅሬው ድንግልና የለም የሚለው ነገር ከመንፈሱ ጋር አብሮ መንፈሱ አለ ድንግልናው የለም ወይም ደግሞ የደም ግብር የፈለገው መንፈስ ገብቶ ከዛን ሰዓት ጀምሮ ልጅቷን ብቻ እንዲያስብ ነው የሚያደርገው። ይገባል፣ ይወጣል፣ ሰፈሯ ጋር ይመጣል። እንዲያውም ዘፈን ሁሉ ተዘፍኖለታል፣ ግጥም ተገጥሞለታል አይደል? እመጣለሁ፣ አይሻለሁ፣ ምንም ነገር አልልም፣ በቃ ስትዝናኝ ስትጫወቺ ማየቴ ብቻ በቂ ነው፣ ሌላ ነገር አልፈልግም፣ አፍቅሬሻለሁ ምናምን ይላሉ። ሴቶችም እንደዚሁ የሚያፈቅሩት ወንድ ጋር መጥተው አይተውት በቃ ደስ ብሏቸው ይመለሳሉ። ግን ሊናገሩ ሲሉ ዱዳ ይሆናሉ፣ ይንቀጠቀጣሉ፣ ላብ በላብ ያደርጋቸዋል። ፍቅር ነው ሄዶን ነው ማለት ከትምህርት አንጻር እንድታዩት ነው የምፈልገው። የምትወዱትን ሰው ስለምታከብሩት ሊሆን ይችላል መናገር የሚከብዳችሁ የምትንቀጠቀጡት። አንድ ጎረምሳ የተባለ ወይም የሰፈር ዱርዬ ወጠምሻ የተባለ ስንቶቹን ያገላበጠ ሰው የሚያፈቅራት ሴት ጋር ሲመጣ ሽባ የሚሆን ከሆነ ፍቅር ነው። እሺ ይሁን፣ ስላፈቀራት በቃ ስለሚወዳት ስለሚያከብራት ነው እንዲህ እንዲህ ያለ ምናምን በቃ ይታሻል ይላል። ስንቱን እኮ ቷ እያደረገ ጥርስ የሚያረግፍ ሰው ነው። ምን አስፈራው? እወድሻለሁ፣ ውደጂኝ፣ በቃ የኔ ሁኚ ምናምን ብሎ ማለት የሚችልበት ሁኔታ ላይ መሆን ያልቻለው ምንድን ነው? አቅሉን የያዘው እሷ ጋር ያለው አይነ ጥላ እሱ ጋር መጥቶ ሽባ ያደረገው ለምንድን ነው? እውነት ይሄ ፍቅረ ቢጽ ነው ወይ? ፍቅረ ቢጽ እንደዚህ ነው ወይ? የፍቅረኛ ወይም የጓደኛ ፍቅር ማለት ነው ፍቅረ ቢጽ። ብቻ ወደዚህ እንመለስና እዛ ውስጥ ዝርዝር ውስጥ አልገባም። ስትፈለግ ቆይታ ማታ ቤተሰብ ተራበሸና ደውላ እኔ ዱባይ ነኝ ያለሁት ስታመቻች ቆይታ ነው ከዚህ በኋላ አልመለስም፣ የባለቤቴም አይደለሁም፣ ከእሱ ጋር ሆኜ ድንግልናዬን አጣሁ። እንደገና መልሼም ደግሞ ለቤተሰቦቿ ነው እንግዲህ እንደዚህ የምትለው፣ ከእሱ ጋር ሆኜ ድንግልናዬን አጣሁ፣ እንደገና ደግሞ ልጁም ወረደብኝ፣ ስለዚህ እኔ ከእሱ ጋር መቀጠል አልፈልግም ስትል ጊዜ እንዴ እንደዛማ ከሆነ እንደዚህ ብላ አምናልኛለች፣ አሁን የሄደችው የጠፋችው እንደውም ከእሱ ጋር ነው ማለት ነው ይኸው ብሎ comment ኡ ምናምን ምናምን ሲያሳይ ቤተሰብ በጣም አፈረ፣ አንገቱን ደፋ። ከዛ ተደወለላት፣ ቤተሰቦቿ ማንንም ሰው አላገኝም ብላ ዘጋች። እናትና አባቷን ስትፈልግ ነው የምትደውልላቸው፣ አዋረድሽናል እንዳትደውይ ብለው። ከዛ ውጪ ከዚህ ሰው ጋር ጠፋች። ሌላ ህይወት፣ ሌላ ትዳር፣ በቃ ከምትወደው ከሚወዳት ጋር መኖሯ ነው በሷ ቤት አይነ ጥላ። እንደገና ወደ ዝሙት አመጣቸው። ከዚህ ልጅ ጋር ከሆነች በኋላ 6 ጊዜ ነው ያስወረደችው። ስታረግዝ ስታስወርድ፣ ከዚህ ከመጀመሪያ ከባለቤቷ ጋር ሰባተኛ ማለት ነው። ሰባተኛ ጽንስ ማስወረድ እንዴት ውስጧ ቻለ? በጣም ከባድ ነው። እና እዛ ደግሞ ጽንስ ማስወረድ በጣም ከባድ ነው አይደል? ከአንዱ ሀገር አንዱ ሀገር ሲሄዱ ምን ሲሉ ምን ሲሉ ብቻ የደህና ልጅ የሀብታም ልጅ ስለሆነ ልጁ እንደፈለገ ይዟት ይዞራል። ከዛ ፈረንሳይ ገባሁ ትላለች፣ ከዛ ጣሊያን ገባሁ ትላለች። በአመት 2-3 ሀገር ነው የምትናገረው። ትዝናናለች፣ ምንም አይቀራትም። እዚህ ጋር የጎዳችው ሰው ነፍስ አይታያትም፣ ምንም ነገር አይታያትም። እና ይሄ ልጅ ጅንኑ ማለት ነው የሰፈሩ ጅንኑ የተባለው ልጅ በህይወቱ በጣም በጣም የመጨረሻ ጊዜ ያዘነውና ድጋሚ ሴት በፍጹም መቅረብ አልፈልግም ብሎ ከእናቱ ጉያ ስር ተወትፎ ያ ሁሉ ሰርግ ያየ ልጅ፣ ያ ሁሉ ነገር ደስታ ያየ ልጅ እንደዚህ ሆኖ በአንድ comment ህይወቱ ሲንጣጣበት ከባድ ነው አይደል? እና በዚህ ሁኔታ ውስጥ ሆኖ ነው የተገናኘ ነው ከኔ ጋር። የት እንገናኛለን? በርሜል ጊዮርጊስ። አድራሻ ስልክ ተለዋውጠን ወደ አዲስ አበባ መጣን። እንግዲህ እኔ በርሜል ጊዮርጊስ 2017 ህዳር ነው ጥቅምት ህዳር ወር ላይ ማለት ነው የሄድኩት አይደለ? የዛን ጊዜ ተገናኘን እና ታሪኩን እዛ ሲነግረኝ በጣም ነው ያዘንኩት። ትንሽ ትንሽ ነገረኝና ቆይ ከተማ ስንገባ ታወራኛለህ፣ ይሄ በጣም የሚገርም ነገር ነው ብዬው ስልኳን ሰጥቶኝ አዲስ አበባ አውርተን ደወልኩላትና የምርሽን ነው ግን እውነትሽን ነው እንደዚህ አድርገሽ ሄድሽው አልኳት። ማነህ አንተ አለችኝ። እስቲ እዩ ቴሌግራሙን ማን መስልሻለሁ አልኳት። እኔ አላውቅህም፣ ፎቶህን ገና ያለ ዛሬ አይቼው አላውቅም አለችኝ። እኔ መምህር ተስፋዬ እባላለሁ። የሰው ህይወት እንደዚህ አበላሽተሽ የምትቀጥይ ይመስልሻል አልኳት። ምን ልታደርገኝ ፈለክ ምናምን አለችና በኋላ ትንሽ ቆይታ ከአንድ ከ20 ደቂቃ በኋላ ደውላ የመምህር ግርማ ልጅ እና ምን ልታደርግብኝ ነው? ድግምት ልታስደግምብኝ ነው? መተት ልታደርግብኝ ነው? ይሄ ድሮንም ደብተራ ምናምን ብላ ተሳድባ ዘጋችው። ከዛ voice አረኩላት። እግዚአብሔር ይገስጽሽ፣ ገጠመኝን ግቢና አዳምጪ። እኔ እንደዚያ ነገር የለብኝም። እኛ ራሱ የምንቃወመውን ነገር ነው እንደሆንኩ አድርገሽ የተናገርሽው። እኛ ራሳችን ደብተራ ተቃዋሚ ነንና ደብተራዎችን እያሳደድኩ ነው ያለሁት። ቤተክርስቲያን ይሄ ነገር እንዳትቀበለው ነው እየተቃወምኩ ያለሁት ስላት ጊዜ እና ምን አድርጊ ነው የምትለኝ ታዲያ ካልሆንክ አለችኝ። እኮ ለምን እንደደወልኩ ሳታውቂ ስድብ ለምን አስቀደምሽ? ስለዚህ ከዚህ በኋላ እግዚአብሔር እንዴት እንደሚያስተምርሽ ታያለሽ። እንዲህ አድርገሽ የሰውን ህይወት ከዛ አንቺም ተንከራተሽ ህይወትሽም አጉል ሆኖ እየኖርሽ እንደሆነ ነው የምረዳው እንጂ ሰላም መቼም አታገኝም። ስለዚህ ሰላም ነው ያለሁት። ሰላም ከሆንሽ ያለሽው ምናልባት ገንዘብ ስላልተቸገርሽ፣ የምትፈልጊውን የምትበይ የምትጠጪ፣ ደስ ያለሽ ሀገር እየዞርሽ ስለሆነ፣ ከፍቅረኛሽም ጋር መቼም ባልሽ አልለውም፣ ከፍቅረኛሽም ጋር ደስተኛ የሆንሽው በዝሙት ተስማምታችሁ ልቅ በሆነ ነገር ተስማምታችሁ ብቻ ሊሆን ይችላል እንጂ እግዚአብሔርን ላምልክ ብለሽ አንድ step መሄድ ስትጀምሪ የዛን ሰዓት ከፍቅረኛሽ ጋር አንድ ሌሊት ማደር አትችይም አልኳት። ማለት ምንድን ነው አለችኝ። በቃ ቻው ብዬ ዘጋሁት። ከዛ ብትደውል በዛ ብትል voice ብትልክ የለውም፣ ምልክላት ትምህርቶቼን ነው። እሱን እንደዚህ እያረኩላት ነው ብዬ አላልኩትም። ስልኳን ስጠኝና እስቲ የምታያቸውን አንዳንድ ነገሮቿን ቲክቶኳን ነው፣ ስልክ አይደለም ቲክቶኳን ስጠኝ አልኩት። ቲክቶክ ላይ ደግሞ ጓደኛዋን አገኘኋት። ከጓደኛዋ ደግሞ ምን ወሰድኩኝ? ስልክ ነው የወሰድኩት። እንደዚህ አድርጌ ነው፣ ይቅርታ ቅድም ስልክ አይደለም የወሰድኩት እና ስልኩን በ system ነው ያገኘሁት። እሱን ግን አጽናናሁትና ሌላ ሴት እንዳጋባ ትፈልጋለህ ወይስ? No no no፣ እኔ መንፈሳዊ ህይወቴ ላይ ብቻ እንደዚህ ቆርቤ ስመጣ በቆረብኩበት ቀን ዝንየት ይመታኛል፣ ሶፋ ላይ ትንሽ ከተኛሁኝ ሲለኝ ስመክረው እንዲህ ማድረግ አለብህ ስለው እንደገና ደግሞ ግለ ወሲብ ያስቸግረኛል፣ ግን አርጌው አላቅም፣ ይመጣብኛል ሀሳቡ፣ አርጌው አላቅም። እንደገና ደግሞ በቃ ጭፈራ ሂድና ጨፍር ይለኛል፣ ግን አድርጌው አላውቅም። ሁሉ ነገር ሀሳብ ነው የሚያመጣብኛል። መልክአ ዑራኤል ጸልይ አልኩት። ምንድን ነው አለኝ። ቅዱስ ዑራኤል አይምሮ ከአንገት በላይ specialist ነው። አይምሮን በተመለከተ ጭንቀት እንዳይኖርብህ፣ መንፈስን እንዲረጋጋ፣ እንደገናም ደግሞ ሀሳብህ፣ እውቀትህ፣ ሁሉ ነገርህ የእግዚአብሔር እንዲሆንና እንዲህ አይነት በሀሳብ እየመጣ ኃጢአት የሚያሰራህን መንፈስ ይይዝልሃል፣ ያስታግስልሃል፣ ደግሞም ይፈውስሃል አልኩት። ዑራኤል እየሄደ እየተጠመቀ እያስቀደሰ መልክአ ዑራኤል እየጸለየ ምን እያለ እየተደዋወልን ሰላም እየተባባልን እኔ ልጅቷን በዚህ እያናገርኳት ነው። ከዛ አንድ ቀን ከ20 ቀን በኋላ ደውላ እያለቀሰች ደውላ እግዚአብሔር ይቅር ይለኛል አለች። ምን ነው ምን አጋጠመሽ አልኳት። Voice ነው የላከችልኝ፣ voice ነው የላኩላት። አይ የምታቀርባቸው ገጠመኞችና ህይወቴ በጣም በጣም ተቀራረበብኝ። የኔን ገጠመኝ የሚመስሉ ግል ወሲብ እንዴት ያሰቃየኝ እንደነበረ፣ ይሄ አሁን ፍቅረኛ ብዬ የምልህ እዚህም ውጭ ሀገር ከመጣም በኋላ ከሌላ ፈረንጅ ጋር ደግሞ ሄዶብኝ እኔ በጣም ተበሳጨሁ፣ ተናደድኩ ምናምን ምናምን ብላ ብሶቷ ነገረችኝ። እና የዝሙት መንፈስ ይሄ ነው እና ታሪክሽን ንገሪኝና ከዛ ልንገርሽ አልኳት። እና የ high school የቅድም መጀመሪያ የነገርኳችሁ እንዴት ፓርቲ ላይ ድንግልናዋ እንደወሰደው ምናምን አሁን መዘርዘር አይጠበቅብኝም። በቃ ሲጨፍሩ ወሰደው እና እሱን part ሁሉ ዘርዝራ ነገረችኝ። ዝም ብዬ በትዕግስት አዳመጥኳት። ከዛ እናትና አባቷ ባዕድ አምልኮ ያመልኩ እንደነበረ ስጠይቃት ነው አያመልኩም፣ ግን የሚያመልኩ ቤተሰቦች ዘር እንደሆኑ እና ጨሌ የምታመልክ አክስት እንዳለቻት፣ ቡናም እዛ ቤት ለመጠጣት ቤተሰቦቼ እናትና አባቴ እዛ ቤት እንደሚሄዱ፣ ቡና ጠጥተው ብቻ እንዲመለሱ እንደታዘዙ፣ ሌላ ነገር አድርጎ አልተባላችሁም፣ ቡና በማፈላበት ሰዓት መታችሁ ቡና ጠጥታችሁ ብቻ ተመለሱ የሚባሉት። ይሄ ምንድን ነው? አቴቴ ጨሌ ወይም የቤተሰባቸው የእህትማማችና የወንድማማቾች የዛሩ መንፈስ ዋናዋ center ሯ አክስትየዋ ነች። ስለዚህ አክስትየዋ ጋር ሁሉም የሚሰባሰቡና ቅዳሜ ቅዳሜ ወይም እሑድ እሑድ ቡና ጠጥተው ይለያያሉ ተጨዋውተው። ያ የመንፈሱን ግብር የአቴቴውን ግብር መስዋዕቱን ጠጥተው ይመለሳሉ ማለት ነው። እና ልጆቻቸው ዓለማዊ እስከሆኑ ድረስ፣ ወደ እግዚአብሔር ቤት እስካልሄዱ ድረስ፣ መንፈሳዊ እስካልሆኑ ድረስ መንፈሱ ምን ያደርጋቸዋል? ሰላም ያደርጋቸዋል። እና ሲሳሳቁ ሲጨዋወቱ ስታዩአቸው ምናምን ፊታቸው ላይ ከሚታየው ማዲያት በስተቀር በጣም ደስተኛ ቤተሰብ ይመስላሉ። ሁሉም ያክስት ልጅ ያጎት ልጅ ምናምን ልጆቻቸው ግቢ ውስጥ ሲተራመሱ ስታዩአቸው በቃ የሚገርም ቤተሰብ ነው የምትሉት። ግን እግዚአብሔርን እስካልቀረቡ ድረስ ነበር ለካ። ሁሉም እህትማማቾችና ወንድማማቾች ከነ ልጆቻቸው ልጆቻቸውን አያስቆርቡም፣ ቤተክርስቲያን አይሄዱም። ዝም ብሎ የጨዋ የመንደር ጨዋ ናቸው። ለዚህ ነው ልጅቷ በተክሊል ነው ማግባት የምፈልገው ብላ ከዚህ ቤተሰብ ልታፈነግጥ ስትሞክር እና ቤተሰቦቿም ደግሞ ልጃችን የምታገባው በተክሊል ነው እያሉ ሲመጻደቁ እና በቃ እኛ አንካድምም ሲሉ ማትካድሙ ከሆነ ቡናውን ብቻ ጠጥታችሁ ሂዱ ነው የሚባሉት። So ይሄንን ነገር ለማድረግ ግዴታ መሳተፍ አለባቸው። ምን ለማድረግ? ሰላም ለመሆን። ቡና ብቻ ከሆነ ምን ቸገረን፣ ቡናው ጠጣዋለሁ በስላሴ ስም ብዬ ባም ይላሉ። ለካ መንፈሱን እያበሳጩት ነው። እነሱ አልገባቸውም። እና ወደ ቁም ነገሩ ስመጣላችሁ ልጅቷን ድንግልናዋን ያሳጣት ልክ እንደማን ያሳጣት እዛ ቤት ውስጥ እንዳሉት ሴቶች ልጆች እንደ ዘሮቻቸው የእናቷ ቤተሰብ ናቸው። የአባቷ ግን አባትየውም ተሳታፊ ነው በዚህ ጉዳይ ላይ። ምክንያቱም በሀገሩ የሚያውቀው ነገር ስላለ ያው ሚስቴን አግብቻታለሁ የእሷ ቤተሰብ መንፈስ ያው የኔ ማለት ነው፣ ምክንያቱም ዘሎ ይመጣብኛል ብሎ አስበው ይሳተፋሉ። እና ይሄንን አውቃለሁ ብላ ነገረችኝ። ታዲያ አንቺ እኮ በዚህ መንፈስ ነው በቃ possess የሆንሽው፣ ስለዚህ የዝሙቱ መንፈስ ከዚህ ነው የጀመረው ስላት፣ ኧረ አዎ ከአጎቴ ልጅ ከአክስቴ ልጅ ከወንዶቹ ጋር ራሱ ዳራ ነበረ። ስለዚህ ጠቋር ነው ማለት ነው ያለብሽ ስላት ጊዜ አዎ ጠቋር ስትል ሰምቻለሁ። አክስታችን ደግሞ ጠቋር በምታመልክበት ጊዜ ጥቁር ለብሳ ነው ቡና የምታፈላው። ጥቁር ጥለት ያለው ነጠላ፣ ጥቁር ልብስ፣ ጥቁር ጫማ፣ ጥቁር ካልሲ፣ ሻሿም ጥቁር ሆና ታፈላለች። እና ምን ሞቶባት ነው ብለን እኛ እንጠይቃለን። ዝም በሉ ነው የምንባለው። ጥቁር ኩል ልኩልና ጥቁር ሊፕስቲክ ሁሉ የምትቀባበት ጊዜ አለ ብቻዋን ስታፈላ ጠቋር በሚነግስባት ሰዓት። እና አክስት ተብዬዋ ደግሞ በጣም ነው የምታጓራው፣ እድላቸውን ትናገራለች። በቃ ሁሉም ይህንን ሰምተው ይበተናሉ። የአያታችን የቅድመ አያታችን ይሄ ባህል ነው ብሎ ስለሚያስቡት እንደ normal ለሚቆጥሩት ማናቸውም ቤት ገብተው በህመም በበሽታ አልቀጣቸውም። ለምን? እያመለኩት ነው። ተሰባስበው ቡናውን ይጠጡለታል። ምንም አላደረጋቸውም። ልክ እግዚአብሔርን ማምለክ ስትጀምሩ ብጥብጥ ይጀምራል። ለምን በቁርባን አገባሽ ብሎ መንፈሱ ከቤተሰባቸው ተለይታ እንደዛ ስለሆነች በጣም ተናዷል። ግልጽ ነው አይደለ? ተናዷል። እና ይሄንን የቁርባኑን ጋብቻ ስላልፈለገው ወዲያው በተነው። በጣም ገና ዓመት ሳይሞላው እኮ ነው። አይገርማችሁ? ዓመት ሳይሞላው እባካችሁን በቁርባን ለመጋባት የምትፈልጉ፣ ድንግል ባትሆኑም ብትሆኑ ማለት ነው፣ መጋባት የምትፈልጉ ሰዎች አንደኛ አዕማደ ሚስጥራትን ብትማሩ፣ እውነት መንፈሳዊ ነገር ብታውቁ፣ የሆነ ትምህርት ትንሽ የገባችሁ ብትሆኑ ደስ ይለኛል። ዝም ብሎ ዘሎ እኔ በቁርባን ነው የማገባው አይባልም። መሰረታዊ ትምህርት ብትማሩ ደስ ይለኛል። በተለይ ስለ ሚስጥረ ቁርባን በቂ ትምህርት ቢሰጥ። ሚስጥረ ቁርባን በሶስት ተከፍሎ ነው የሚሰጠው። አንደኛ በብሉይ ኪዳን መርገፉ ቁርባን በምን ይመሰል ነበረ፣ ስለ ቁርባን ክርስቶስ እንዴት አድርጎ በምሳሌ ያመጣ ነበረ የሚለውን። ሁለተኛ በአዲስ ኪዳን ክርስቶስ ቁርባንን እንዴት አድርጎ ለእኛ እንደሰጠንና የዘላለም ሕይወት እንዴት እንደሆነን። ሶስተኛ ደግሞ የቆረበ ሰው እንዴት ብሎ መኖር አለበት፣ ከቅዱስ ቁርባን ጋር ተያይዞ የሚመጡ ጥያቄዎች፣ አመጋገባችን፣ ባህሪ፣ ጸባያችን፣ ከመንደር ጋር፣ ከቤተሰብ ጋር፣ ከሰፈር፣ ከትምህርት ቤት፣ ከመስሪያ ቤት፣ ከአጠቃላይ እንዴት መኖር ይቻላል የሚለው ትምህርት በደንብ ተለይቶ መሰጠት አለበት። እና በደንብ ነው ያወራነው። በ voice ስትልክልኝ ስልክላት ከሌሊቱ 8 ሰዓት ተኩል ሆነብኝ። በቃ እንቅልፌ አንገላጀጀኝ። ከዛ ይቅርታ ከዚህ በኋላ መተኛት አልችልም፣ ማነው voice መላክ አልችልም፣ ጠዋት voice እንላላካለን ብዬ አልኳት። እሺ አለችኝ። እኔ ከተኛው በኋላ እሷ የ voice ማአት እያለቀሰች ስትልክ ነበረ። ከዛ ያንን voice ለካ እሷ ስትተኛ ደግሞ እሱ አይቶታል፣ ፍቅረኛዋ አይቶት ደወለልኝ። መምህር አለኝ። አቤት። እንዴ ከፍቅረኛዬ ጋር ስታወራ ነው ያየው አለኝ። አዎ። ማነህ አንተ አልኩት። እኔ ፍቅረኛዋ ነኝ። Okay ታውቀኛለህ ስለው ጊዜ አዎ ቤተሰቦቼ ያንተን ትምህርት ያዳምጣሉ አለኝ። Okay ለምን ታዲያ እንደዚህ አይነት ስቃይ ታሰቃያታለህ? ከትዳሯ ተለይታ እንደገና ደግሞ በቁርባን ያገባች ልጅ ከትዳር አፋተህ ጽንሱ እንዲጨናገፍ አድርገህ እንዴት እንደዚህ ታደርጋለህ? እወድሻለሁ እኮ ብለህ ትዳሯን በትነህ እንዴት እንደዚህ ታደርጋለህ? አንተ ራስህ ዘማዊ ነህ ስለው ጊዜ ወይኔ ተያዝኩኝ፣ እናትና አባቴን ሸውጄ ብመጣ በጎን አገኘኸኝ አለኝ። እኔ አንተን አገኛለሁ ብዬ አስቤ አይደለም፣ እሷን ያናገርኳት። እሷን ደግሞ ያገኘኋት ደግሞ በባሏ በኩል ነው። አንተን ከነ ቤተሰብ አላቅህም አልኩት። ኧረ ቤተሰቦቼ እኮ ያንተን ትምህርት ያዳምጣሉ፣ አመፀኛ ነኝ እኔ አልሰማችሁም የምላቸው። በጣም በጣም ነው በቃ የምናደደው። በቃ ይሄን ትምህርት ስለ መንፈስ ስታወራ ግን voice ኡን እንዳለ አዳምጬ ነው አሁን የደወልኩልህ አለኝ። እንዳለ የላኩላት ነው አዳምጦ። ስለሱ ራሱ አውርቻለሁ። የዝሙት መንፈስ አለበት። ከፈረንጅ ጋር አጠገቤ ካለች ፈረንጅ ሴት ጋር ሩካቤ እንትን ፈጽሞ አናዶኛል ብላ ስትልክልኝ እንዳወቀች አያውቅም ነበረ። በ voice ኡ ነው ያወቀው። እና መምህር ምንድነው ማድረግ ያለብኝ አለኝ። ይኸውልህ በጣም ትልቅ ጥፋት ነው ያጠፋኸው። አሁን ከፊት የሚገጥምህ አንድ ነገር አለ። እሱ ምንድነው? ዋጋ ትከፍላለህ። ላጠፋኸው ጥፋት ሁሉ ዋጋ ትከፍላለህ። ይበለኝ እያልክ ነው መቀበል ያለብህ። ይቅር በለኝ ግን ማለት አለብህ። ይበለኝ ይበለኝ እያልክ ለኃጢአትህ ዋጋ እየተከፈለህ እየተቀበልክ እንደሆነ ማሰብ አለብህ ብየው በጣም ደንግጦ እሺ አሁን ምንሽ ተኝታለች ተኝታለች ሰው ጊዜ አዎ ተኝታለች አለኝ። ለብቻ በስልክህ ላይ እምልክልህን ትምህርት አዳምጥ፣ ግን የኔን ትምህርት እያዳመጥክ እንደሆነ እንዳትነግራት አልኩት። እሺ አለኝ። ከዛ መልሶ ደወለ ደግሞ ከዛ ዝም ብለህ አውራኝ አስተምረኝ ፈራውኝ ቤት ውስጥ እኔ እኮ በአባቴ ነው የወጣሁት አለኝ። እንዴት? አባቴ እኮ እንደዚህ እንደኔ ዘማዊ ነበር፣ የሰፈር ሴት አይቀረው ያተራምሳል ምን ይላል። አሁን ግን ቆራቢ ሆኖ ከእናቴ ጋር ያንተን ትምህርት ቁጭ ብሎ እያዳመጠ ነው። ስለዚህ የእሱ መንፈስ ነው እኔ ጋር የመጣው አለኝ። የእኔን ትምህርት ከማዳመጣቸው በፊት አንተ ጋር መጥቷል፣ መደበቂያ አግኝቷል። አንተ የአባትህን ቦታ ተክተህ እየሰራህ ነው መንፈሱ ላይ። ምናልባት አባትህ እናትህን ያገቡት ወይም እናትህ አባትህን ያገቡት በምን እንደሆነ check አድርግና ደውለህ መልሰህ ጠይቀኝ አልኩት። ከዛ እሺ ብሎ ዘጋና አባዬ እናቴ እንዴት ነው ያገባኸው አለ። ዝም በል አንተ ወመኔ የሰው ትዳር አፋተህ ምናምን ብለው ሲሉ ጊዜ አባዬ እባክህን ንገረኝ እንዴት ነው ያገባሃት እናቴን? እኔማ ያገባኋት በመስተፋቅር ነው እና ደግሞ ስንፈተ ወሲብም ችግር ስለነበረብኝ ጥሩ ዝሙት ፈጻሚ ለመሆን እኔን ማልውጠው የማይሰጠኝ የደብተራ ኮተት አልነበረም። ያን ሁሉ ተጠቅሜ ዝሙት ላይ ጎበዝ እንደሆን ሞከርኩኝ፣ አረኩት በወጣትነቴ። ግን ያው ትርፉ እናንተ ናችሁ። ሴቷ እህትህን አይተሃታል፣ ያሳደግኩትን የአክስትህ ልጅ አይተኸዋል፣ የአክስትህ ልጅ አሳድገዋል። አንተም ያው እንደዚሁ አለሌ ሆነህ ቀረህ። አንድ ቁም ነገር ልጣ አንድ ከእናንተ መካከል እንደ በወግ ማድረግ የሚያገባ ይሄ ይበለኝ የራሴ ነው ሲሉ ይበለኝ በል ብየው አልነበረ? ቻው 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 በቃ አባዬ አለና መልሶ ዘጋና አባቴም እኮ ይበለኝ አለ እኮ ነገሩ ይሄ ነበረ። እሳቸው ይበለኝ ብለው እየቆረቡ ነው። ግን በሽታ አለባቸው የለባቸው ማለት አዎ ያስላል፣ አስማ አለበት፣ ኮሌስትሮል አለበት፣ በቃ የሌለበት የለም። ምን ይላሉ አልኩት። ይበለኝ ሁሌ ይበለኝ ነው የሚለው አለ። በቃ ግን መምህር እውነት ከእናትና አባቴ ጋር አላወራህም አለኝ። በፍጹም አላወራሁም፣ እግዚአብሔር ምስክሬ ነው አልኩት።
በቃ አምናለሁ፣ መንፈስ ቅዱስ የሚያናግር፣ እኔ ከዚህ በኋላ እንዲያውም ሳልለወጥ ሳልስተካከል እናትና አባቴን አላገኛቸውም። የእሷ ህይወት እንዳይበላሽ እዚህ ጥያት ወደ አዲስ አበባ ልምጣና በርሜል ላከኝ አለኝ። በርሜል ጊዮርጊስ። እሺ አልኩኝና ና አልኩት። ግን እሷ እዛ ከማን ጋር ነው የምትሆነው ስለው ጊዜ ምንም ምን አትሆንም፣ ጥሩ ቤተሰብ እጅ ላይ ነው ያለችው። ትቻት ከመጣሁኝ እንዲያውም የራሷን life መኖር ትጀምራለች አለኝ። ትታሃትን አልኩት። ከዛ ትቷት መጣ። እሷ እዛ ብዙ ለምዳለች። ያው ብዙ ለምዳለች ስላችሁ መውጫ መግቢያውን ገንዘብ እንዴት እንደሚገኝ ምናምን ስለምታውቅ አትቸገርም። መጣ፣ በርሜል ላኩት። ወዲያው ነው የመጣው። በሳምንት ውስጥ ተገናኘን፣ ቁጭ አለ። Still በቃ ልጁ ከበርሜል ወጥቶ እንትን አቡነ ሐራ፣ ከአቡነ ሐራ ወጥቶ በቃ እዛ እዛ የማይዞሩ አሁንም ራሱ ጸበል ለጸበል ነው የሚዞረው። በቃ ልጁ የዝሙት መንፈሱን ተቆጣጠሩ። እዛ ጸበል ቦታ ላይ ራሱ የዝሙት መንፈሱ አስቸግሮት ከጸበልተኛ ጋር እንዲጋደም ሁሉ በቃ ጫፍ ያደረሰውን ይመልሰዋል። ከአንዳንድ ሴቶች ጋር ይላመዳል፣ ይላፋል፣ ይላል። ከዛ ደግሞ መልሶ እንደገና አይ አይ የእግዚአብሔር ቤት መጥቼ አላጎድፍም ይልና ዞር ከዚህ ምናምን ብሎ ያባራቸውና ደግሞ ይርቃል። እንዲህ እያደረገ ራሱን ሲጠብቅ የነበረ ሰው ነው። አሁንም ድረስ አለ። ይቺ ልጅ የዛን ሰዓት ጥሏት ሲመጣ እኔና እሷ እያወራን መምህር ጥሎኝ እኮ ሄዳለች። ጥሎሽ ሄዳ ተይው ምን ችግር አለ አልኳት። በቃ ተይው እና voice ኡን አዳምጨዋለሁ፣ መልስ መልሼላታለሁ። መስገድ፣ መጾም፣ መጸለይ ጀምራለች። እዛው ጣሊያን no ፈረንሳይ ጣሊያን ይመስለኝ ጣሊያን ካሉት የኝን ትምህርት ከሚያዳምጡ ተማሪዎች ጋር ቤተክርስቲያን እየሄደች ታስቀድሳለች። መቁረብ ጀመረች። በደንብ የታሸች ልጅ ሆና ፎቶዋን ስትቆርብ ቪዲዮ ምናምን ቅረጹልኝ ብዬ ከዛ ክርስትና የባለቤቷን የጅንኑን ማለት ነው ክርስትና ስም እጇ ላይ ጽፋ እየቆረበች እንደሆነ የሚያሳይ ቪዲዮ ስሩልኝ ብዬ ጓደኞቿን የኔን ተማሪዎች ማለት ነው ላኩና ለማን ላኩለት? ለባልየው። ከዛ መምህር ማናት ይቺ ልጅ አለኝ። ይቺ ፊቷ አይታይም፣ ፊቷ እንዳታሳዩ ብያቸዋለሁ። ፊቷ ሲገለጥ ማን ትመስልሃለች አልኩት። እኔ እንጃ ሚስት ልታጋባኝ ነው አለኝ። አዎ ላጋባህ ነው። ልክ እንደ አቡነ ተክለ ሃይማኖት እናትና አባት ማለት ነው። ጸጋ ዘአብና እግዚእ ሐረያ ወይም እግዚአብሔር የመረጣት፣ ሐረያ ማለት መረጣት ነው። ህሪት የተመረጠች፣ ሂሩት ምርጥ ማለት ነው በግዕዝ እሺ። እና ምናልባት ታሪኩን ታውቁት ይሆናል። ዝም ብዬ 30 ሰከንድ ልንገራችሁ። ሞቶሎሚ የሚባል የወላይታ ንጉስ በወቅቱ ተጽዕኖ ፈጣሪ ነበረ። በጣም የዳሞት ሀገር መሪ ነው። ዳሞት የምትባል ሀገር አሁን ዛሬ ላይ ወላይታ መሰለችኝ እና የዛ ሀገር መሪ ነውና የአቡነ ተክለ ሃይማኖትን እናት እግዚእ ኃረያን ወስዷት ነበር ሊያገባት እና ቅዱስ ሚካኤል ከእጁ ነጥቆ አምጥቶ ቤተ መቅደስ ያስቀምጣታል። ማንጋ ጸጋ ዘአብ ዕጣን እያጠነ ነበረ፣ ቤተ ክርስቲያን ቤተ መቅደስ ማጠንት እያጠነ ነበርና ማነሽ አንቺ ሲላት እኔ አንድ እንደዚህ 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 ሆኜ ብላ ብቻ ሰፊ ነው ታሪኩ። ከዛ አይን እርግቧን ገለጥ ስታደርገው ጊዜ የኔ ሚስት ከየት መጣሽልኝ? ቅዱስ ሚካኤል ከየት አመጣልኝ አለና በዛ የተነሳ ሌላ ትዳር ማግባት አለመግባቱን check አድርጋ ጠይቃ ምን ብላ ነው። እኔ ከዚህ ነው የተማርኩት። ይህንን ታሪክ ምሳሌ አድርጌ ነው ላገናኛቸው የፈለግኩት እና ማግባት አለማግባቱን ሌላ ሚስት ከሌላ ሚስት ጋር እየኖረ ነው አይደለም የሚለውን ጠይቃ አጣርታ ምን ብላ ነው ሌላ ሴት መስላ ከዛ በኋላ ራሷን ገልጣ እኔ እግዚእ ኃረያ ነኝ እና ታማኝ ባለቤቴ ብላ እንደገና የአቡነ ተክለ ሃይማኖትን መወለድ ደግሞ የነገሩን ማለት ነው። ታሪካቸው በጣም by the way የአቡነ ተክለ ሃይማኖት ገድል ግማሽ ለግማሽ ከፍላችሁት ግማሹ የእናትና አባቱ የተክልዬ እናትና አባት ታሪክ ነው። የሚገርም በቃ የሆሊውድ የፊልም ፕሮዲሰሮችና ዳይሬክተሮች ቢያገኙት የሚገርም ፊልም ይወጣዋል። በመሰረቱ ሰርተውታል። ተክለ ሃይማኖት የአቡነ ተክለ ሃይማኖትን ገድል Underworld የሚለው ፊልም ከእሳቸው የተኮረጀ ነው። Underworld እስከ part 3 ነው part 4 ድረስ ሰርተውታል። ልክ የተክልዬን ገድል ላይ ያለውን 9 ተኩላዎች ተኩላ የሚጋልቡ ሰዎች መጥተው ተክልዬን የሚመስሉ ሽማግሌ ደግሞ እንደዚህ አድርገው በበትራቸው እንደዚህ አድርገው በተክልዬ በመስቀላቸው ነው ጅብ የሚጋልቡ ባለዛሮችን እንዲያደርጉት። እዚህ ጋር ደግሞ የፊልም አክተሮቹ ደግሞ ተኩላዎችን ነውና ኮርጀዋል። ከዚህ ከፊልሙ ላይ ያው ያነባሉ ለማለት ነው። ግን የቅድስት እግዚእ ኃረያንና የጸጋ ዘአብን ታሪክ ደግሞ በፊልም ቢሰሩት የሚገርም ፊልም ነው የሚወጣው። እስቲ አንብቡት የጸጋ ዘአብና የእግዚእ ኃረያን ሙሉ ታሪካቸውን እንዴት አድርጎ ሌሊቱን ሙሉ ስትተጣጠብ ለንጉሱ ሙሽራ ሆና እንዴት መቅረብ እንዳለባት ሲታይ ከዛ ታስራ ስታለቅስ ቅዱስ ሚካኤል ሆይ ከዚህ አውጣኝ እባክህን ከዚህ አድነኝ ብላ ስትጸልይ እንዴት ነጥቆ እንደሚወስዳት ምናምን እንዴት አድርጎ አምጥቶ ሸዋ ላይ አምጥቶ ደግሞ እንደሚያስቀምጣት ከወላይታ አምጥቶ የሚገርም ታሪክ ነው። በዚህ አጋጣሚ ጋብዣችኋለሁ። እሺ። እና እኔ ይህን ታሪክ ስለማቅ ምንድን ያደረኩት በስልኩ ላኩለት። እቺ ማናት ሲለኝ ለአንተ ያጨኋት ሚስት ነች፣ ስላንተ ነግሬያት እስቲ የኔ ባል ነው ወይስ አይደለም ብላ ክርስትና ስምህን እጇ ላይ ጽፋ እየቆረበች ነው ብዬ ስለው እጇ ግን አዲስ አልሆነብኝም አላለኝም። ማለት ስለው እጇ አዲስ አልሆነብኝም የማውቀው እጅ ነው እና ደግሞ እሷ ትሆናለች ብሎ በፍጹም አይገምትም። እውነተኛ ሰው እንደዚህ ነው። ከዛ ሳምንት ቆየና መምህር የላክልኝ ፎቶ ግራ እያጋባኝ ነው፣ የታለች ልጅቷ አገናኝ አለኝ። አገናኝሃለሁ ትመጣለች አልኩት። ደግሞ ቤተክርስቲያኑ የዚህ ኢትዮጵያ ውስጥ ያለ ቤተክርስቲያን አለ ውጪ ነው አለኝ። አዎ አልኩት። ማናት ብሎ በቃ ስሟን ሊጠቅስ አፉ ላይ በቃ ማለት እንዴት ብሎ ይገምት? እሷ ነች ካለ እንዴ እሷማ ዘማዊ ነች እዛ ጥላ ጠፍታለች እንዴ ብዬ ልለው እንደምችል የሚያስበው። ከዛ በቃ ችግር የለውም ሰሞኑን ስለምትመጣ ይሄ ባለቤትሽ ነው የምታገቢው ሰው ነው እና ህይወቱ የተጎዳ ነው ብዬ ነግሬያታለሁ። መታ ታጽናናሃለች እና ምናልባት ታሪክ ለታሪክ ስትግባቡ የዛን ሰዓት እሷም የተጎዳች ሰው ስለሆነች ትግባባላችሁ አልኩት። እሺ አለኝ። ይሄን ባልኩት በሶስተኛ ቀን መጣች። ራሷ ልትመጣ ተዘጋጅታ ነበረ። ይሄን በተነጋገርን በአራተኛ ቀን ላይ መጣች። አምስተኛ ቀን ላይ ከእሱ ጋር እኔው ጋር ያሳረፍኳት። ከዛ አንድ ማቃት ልጅ አለች፣ እሷ ጋር ማረፍ ፈልጋለሁ ስትለኝ እዚህ ችግር የለውም ሂጂ አልኳት። እየጾመች እየጸለየች ምን እያለች እየሰገደች የነበረች ልጅ ስለሆነች ከስታለች። የድሮ ፎቶ አይገናኝም ጭራሽ። ከዛ ካፌ እንገናኝ ወይስ ቤተክርስቲያን ግቢ ውስጥ ይሻላል ግራ ገባኝና እንዲያውም ሰለሞን ተርቢኖስን ደውዬ ስራ ላይ ነኝ አለኝ እንጂ እሱ መኪና ውስጥ ቁጭ ብለን ልናወራ ነበር የፈለኩት መጀመሪያ። ምክንያቱም የእሱ መኪና ትንሽ ውስጡ sound proof ስለሆነ አይረብሸንም እና እዛው ናፍቆታቸውን በቃ እንዲያወሩ ምን እንዲሉ ነበር የፈለግነው። ቤተክርስቲያን ከሆነ ደግሞ ይጯጯሃሉ፣ የሆነ ነገር እንዳይፈጠር ነው። እሱን እዚህ ጋር መንፈሳዊ እያደረኩት ነው። ጠብቅ፣ ታገስ፣ ያንተ የሆነች ሴት አትጠፋም ስለው ጊዜ መምህር እኔ እኮ ማግባት አልፈልግም ብሎኝ፣ አይ እንደዚህ ብሎ ነገር የለም በቃ ወንድ ልጅ ነህ መጽናናት አለብህ፣ ሌላ ጓደኛ ትይዛለህ ስለው የአንተ ተማሪዎች ከሆኑ ብቻ ነው የማገባው እንጂ ሌላ እኔ አልፈልግም ብሎኛል። አሁን መጨረሻ ላይ ሰሌም አልተመቸኝም ሲለኝ ገርጂ ማርያም ይዣት ሄድኩኝ እና እሱ እዛ እየመጣ ነው። ዛፉ ስር ገርጂ ማርያም እንደገባችሁ በስተቀኝ በኩል ዛፎች አሉ። እዛ ዛፍ ስር ቁጭ አልኩኝ። መጣች። እሷም ይዣት ሄድኩኝ ስላችሁ ምንድነው አብረን መተን ነበረ። ከዛ እቃ ላምጣ ብለኝ ወደ gift ማተብ ልታመጣለት ቃለ መሐላ ለምታደርግበት ማተብ ልታመጣለት ነበረ የሄደችውና መጣች። ስትመጣ አላወቀም፣ ከጀርባው ነበር የመጣችው። ይኸው ያንተም የኔ የምትላት ልጅ ይህች ትልህ አልኩት። ብድግ ብሎ ዞሮ እንዲህ ሲያያት ጊዜ ደነገጠ። ዘጭ ነው በቃ ከተቀመጠበት ድንጋይ ላይ ወርዶ መሬት ላይ ወደቀ። በቃ እኔ አላምንም አለ። እኔ አላምንም ምንድን ነው ማለት እንዴት እንደዚህ ሊሆን ቻለ መምህር አለኝ። በቃ የጓደኛዋን ቲክቶክ አሳየኛል። በዚህ በዛ በዚህ በዛ አድርጌ አስተካክያታለሁ። እና አሁን ያልተስተካከለው ነገር ቢኖር የፍንጭት ጥርሰ ፍንጭት ጓደኛዋ ህይወት ነው። አሁን ስላቸው ሳይሆን የዛን ሰዓት። እናንተ ግን ቦታ ይዛችሁልኛል። አሁን ይቅር ትላታለህ አትላትም? እሷ ይቅርታ ያደርግልኛል ብላ አስባ ነው የመጣችው። ምክንያቱም የኔ ተማሪ ስለሆንክ ያደረገችው ነገር ሁሉ ትክክል እንዳልሆነ ከአንድም 7 6 ጊዜ ጽንስ እንዳስወረደች ህይወት ታሪኳ በጣም የሚያስፈራ የሚያስደነግጥ እንደሆነ ነገርኩት። እና ግን ያ ሁሉ ነገር የሆነው በዝሙት መንፈስ ቤተሰቦቿ እንዴት አይነት ባዕድ አምልኮ ያመልኩ እንደነበረ ምናምን ስነግረው ኧረ እኔ ችግር የለውም እኔ እቀበላታለሁ ብሎ ጭራሽ እሷ ጎንበስ ብላ እግሩ ስር ይቅርታ አድርግልኝ ልትለው የተዘጋጀ ሴት ቀድሟት እግሯ ስር ይቅርታ አድርግልኝ ብሎ ጫማዋን ሲስም faint ወደኋላ በቃ። ከዛ ሰዎች መጥተው ምናምን ምንድን ነው ሲሉ ጊዜ አይ በይቅርታ የተያዘ መንፈስ ነው። እስካሁን ድረስ እኮ አልጮኸችም እኮ ሰይጣን የሚባል ነገር አልጮኸም። እግሯ ስር ሄዶ ስለሳማት ብቻ እግሯን ስለሳመ። አያችሁ ትህትና፣ አያችሁ ቅድስና፣ ንጽህና እንዲህ ነው። ለዚህ ነው ክርስቶስ ይሄን ሲመታችሁ ይሄን ስጡ፣ ጠላታችሁን ውደዱ፣ ክፉ ላደረገባችሁ በክፉ አትመልሱ ያለው። እኔ ጎንበስ ብዬ እግራችሁ እንዳጠብኩኝ እናንተ ደግሞ እርስ በርሳችሁ እንዲሆኑ ያለው ያለ ምክንያት አይደለም። ራስን ዝቅ ማድረግ በክርስቶስ ከሆነ ጠላታችሁን ትሸረክቱታላችሁ። በቁሟን የተገነደሰችው ድንጋዩ ቋ አድርጎ ፈንክቷታል። ካሁን ካሁን አይኗ ታወረን ያልኩት ለምን ከዚህ ጋር ድንጋይ ከመታችሁ ይሄ ይታወራል፣ የታወቀ ነው።
ማንም ሰው ከኋላ ሕፃን ልጅ በኋላው እንዳይወድቅ ተጠንቀቁ። ለምን ቀጥታ የአይናችሁ እንትን ያለው እዚህ ከኋላ ስለሆነ lock ነው የሚያደርገው። በጣም ጥንቃቄ መደረግ የሚገባው part ነውና በጣም በቃ ተጨነቀ ውስጤ። ለምንድን ነው ልጅቷ የሆነ ነገር እንዳትሆን ነው፣ ስትነቃ አይኔ ማየት አልቻልኩም እንዳትል ፈራሁ። ዛፍ ስር አስቀመጥናት፣ ሃይላንድ ውሃ አርከፈከፍንላት። ነጭ በነጭ ነው የለበሰችው። በቃ ፊቷ ያበራል ማለት ይሄ እንዴት ነው መንፈሳዊ ህይወቷ አለ አይደለ? ከዛ የኔ ውድ አትሂጂብኝ በማርያም እንደዚህ አትሁኚ ምናምን ብሎ ከዛ ወደ ራሷ ስትመለስ እንደገና ተያይዞ መለቃቀስ። ለምንድን ነው የቀደምከኝ? ለምን እግሬ ስር ገብተህ ቀደምከኝ? እኔ መሰለኝ ሌላ ነገር ነበር። ለካ እሷ እኔ ነበርኩ መጀመሪያ መውደቅ የነበረብኝ። አጅሬው ተናዶ እንዴት የሆነ ሳለ ይመጣና ደግሞ አይሆንም፣ በዚህማ አልያዝም፣ አባረሬው አለያይቻቸው እንደገናም አይሆንም፣ ይሄ ዘራችን ማሰደብ ነው፣ ይሄማ family ያችን ማሰደብ ነው ይላል። ግን record ያደረኩትን መልሳ ስታዳምጠው ግን የአክስቷ ድምፅ ነው። አክስቷ ላይ ያለው የቤተሰቡን የተቆጣጠረው ዛር አንድ ዘራችሁ ላይ አንድ የቤተሰባችሁ family ያችሁ ዘር ላይ ያለው መንፈስ ሙሉ ዘመዶቻችሁን የሚቆጣጠረው ሲለቅሶ ወይም ሰርግ ሲሆን እዩት። አለባበሳቸው፣ ዘመዶቻችሁ፣ እናቶች የፀጉር አተኳኮሳቸው፣ ሁሉ ነገራቸው፣ ሹሩባቸው፣ ኮቲሻ ይሄ ቀንድ የሚቀነደቡት፣ ፊታቸው ላይ የሚለጠፉት ነገር፣ ጨንገር የሚመስለው ሰይፉ ጨንገር የሚቀባው አዳኝ ወርቁ የሚያደርገው ሁሉን ነገር ተመልከቱ። አንድ አይነት ናቸው አይደለ? የዛር መንፈሱ ተመሳሳይ ነው የሚያደርጋቸው። ወንዶቹም እንደዛው ወይ አግብቶ የፈቱ ይሆናል፣ ወይ ትዳራቸው የተናጋ፣ ወይ ውሽማ፣ ወይ ዲቃላ የወለዱ ብቻ ተመሳሳይ ዘር ነው የሚኖራቸው በወንዶቹም በሴቶቹም በኩል። ለምን አንድ የሚመለክ በዘራቸው ውስጥ አንድ አባት ብዙ ልጆች ወልዶ እነዚህ የተወለዱ ልጆች ደግሞ ወልደው ዘራቸው ሲበዛ ማለት ነው። እሺ እና በቃ ተናደደች። የአክስቷ ድምፅ ነው የምትሰማው። ኧረ መምህር ይሄ ድምፅ እኮ የአክስቴ ድምፅ ነው፣ ወይኔ ቤተሰቡን ተቆጣጥረዋለች ማለት ነው። እንዴት ነው አሁን ማላቀቃቸዋለች? በይ እንግዲህ እግዚአብሔር ይርዳሽ አልኳት። ሁለቱ ተያይዘው ዘበኞቹ መጥተው እስኪያዩ ድረስ ተላቀሱ። ምንድን ነው ምናምን ሲሉ አይ ምንም አይደለም በቃ ከውጭ ሀገር ነው የመጣችው እሷ ተነፋፍቀው ነው ምናምን አልኳቸው። እሺ አሉ። ታዲያ ለምን ትቀርጻለህ አሉኝ። እሱ አይመለከታችሁም ራሴ አይደል ያመጣኋቸው? አዎ ሂዱ በቃ ተበተኑ አይመለከታችሁም ብዬ የማይመለከታቸው ውስጥ ገቡና ቪዲዮን ባሳያችሁ በጣም የምታለቅሱት ስለማይፈቀድልኝ ነው። ምክንያቱም አንዳንድ ጊዜ አበሻ ቪዲዮ ሲያገኝ ይቀባበለዋል። Comment ላይ የመነኩሴው ባለትዳር መነኩሴው ቪዲዮ ላይ comment ላይ አንድ ነገር አየሁና አንዷ ምን ብላ ጻፈች? እነዚህ ያንተን ትምህርት የሚቃወሙ ግን ዩቲዩብ ያላቸው አንዳንድ ሚዲያዎች አሉ፣ ትልልቅ ሚዲያዎች እነ ማነው ስማቸው? እነ ነጋሽ ሚዲያ፣ እነ ራማ ቲዩብ፣ ሌሎቹም እነ ልዑል ሰገድ ሊሆኑ ይችላሉ። ሌሎቹም መንፈሳዊ የሚባሉት ማነው ደግሞ አንዱ ብቻ ብዙ ናቸው። እንደዚህ አይነት ሚዲያዎች አንድ አይነት ሀሳብ ያላቸው ሚዲያዎች ሌላ አስገድዶ የደፈረ እነ ጸጌ ክፍሉ ሊሆን ይችላሉ። ሌሎቹም እነ ሚዲያ ላይ ተጽዕኖ ይፈጥራሉ ተብሎ የሚታሰቡ ሰዎች ማለት ነው። አስገድዶ የደፈረ መነኩሴ ወይም ትዳር ላይ ችግር የፈጠረ የሆነ ቦታ interview የተደረገ የዘማሪት ዮርዳኖስ ደረጀ ነው ደጀኔን ቄስ ደበበ ምናምን የሚባለውን ሰውዬ ቪዲዮ እንዴት እንዳራግቡት አይታችኋል አይደለም? ሌሎችም እንደዚሁ አንድ መነኩሴም እንደዚሁ አንዲትን መነኩሴ አስወልዷት ወደ ጎንደር ነው ጎጃም አካባቢ ላይ አሁን ልጁን አምኗል ተቀብሏል ተባለ። ቪዲዮ ተራገበ። እኛ የምንለቃቸው እኛ ዩቲዩብ ላይ እዚህ እኛ የምንለቃቸው ዩቲዩብ ላይ ግን አንድ መነኩሴ እንዲያደረገ ሲባል ውሸት ነው። ይኸው በስልክ አስገብተን ስናናግር ሴትዮዋም ስትመሰክር ማንም ይሄን ነገር viral አያወጡትም፣ አይነካኩትም። እኛ የምንለቀውን ቪዲዮ እንደ ምስክር እንደ ማስረጃ አድርገው አዎ እንደዚህ እያደረጉ መነኩሴዎች እንዲህ እያደረጉ ነው ምናምን ተብሎ አይነገርም። በቃ ማለት ይሄን ርዕስ ለምንድን ነው ያነሳሁት? ብዙ ጊዜ ቪዲዮ ሲ post የኛ መጥፎ ጎናችን ሲለቀቅ ግን ያራግቡታል። አያችሁ፣ ከኛ መካከል የሆነ ነገር ሲነሳ ያንን ነገር በቃ ይቀባበሉታል። ህዝብ የሚያስተምር ነገር በትክክል መነኩሴም ደፍሮ ሊሆን ይችላል። ትዳር ውስጥ ያለ መነኩሴ ሆኖ ልብሱ እያወለቀ ብዬ ደጋግሜ በየዓመቱ በየዓመቱ እናገራለሁ። የእኛን ቪዲዮ የትኛውም YouTuber እንደ አንድ ትምህርት ማስተማሪያ ብሎ ወስዶ አይማርበትም። ለምን? አንድ ናቸዋ። መንፈሱ ተመሳሳይ ነዋ። እነሱ ከኛ ጋር ያላቸው ጥላቻ የመንፈስ ጥላቻ ነው። በቃ መናፍስቱ እነሱ ጋር ሆነው እንዴት እንደሚሰራ ይታወቃል። ስለዚህ ቪዲዮ ቀርጬ እኔ document ነው የማስቀምጠው።
Document አድርጌ ቁጭ አደርጋለሁ። ያንን ቪዲዮ ግን ሲቀርጹ የነበሩ ሰዎች አሉ። አንድ ልጅ በተለይ ሰንበት ተማሪ ነው እዛው የሚገርማችሁና ልት post ተው ነው አልኩት። አንተ ያለህበትን ቪዲዮ አል post ም፣ ነገ ድንገት ችግር ከተፈጠረ ነው እየቀረጽኩ ያለሁት አላለኝም። አይገርማችሁም? ምን ሳደርግ ምን ነው የምት post ተው የነበረው አልኩት። ዝም አለኝ። አየህ ይሄኔ ስጣላ ስደባደብ ቢሆን ኖሮ ይዩት መምህር ተስፋዬ እንዲህ አድርጎ እንዲህ ሲደባደብ ይሄ ነው ጸባዩ ብለህ ት post ነበረ። እዚህ ጋር ግን ልጅቷ ነጭ ለብሳለች። ጥሩ የሆነ ቪዲዮ እንደዚህ አይነት ቪዲዮ ቀርጸሃል፣ እስቲ መቼ እንደምትለቀው ያለው ስለ ጊዜ አንተ ያለበት ቪዲዮ አልለቅም አለ። አያችሁ፣ ይሄ ነው የአገልግሎት ቅናት ማለት። በጣም ብዙ ነገር ነው ታዝቤ የመጣሁት የዛን ቀን ራሱ ገርጂ ማርያም ማለት ነው። ገርጂ ማርያም እና በዚህ ልክ የምናስተላልፈው ትምህርት ሰው እንደሚጠቅም እየታወቀ subscribe ኡም ከፍ አይልም። ለምን? በቂ ነዋ። የኛ የምናስተምረው ትምህርት ትንሽ ከበድ ይላል። ውስጣቸው ያለው መንፈስ ስለምናገኘውና ስለምነካካው። ከዚህ በፊት ምን አጋጠመ ይመስላችሁ? አንድ ጊዜ ሰባኪያንና መምህራን፣ አንዳንዶች መምህራን ስብሰባ ባለበት ሰዓት ላይ ተገኘሁኝ እና አርፍጄ ነበር የመጣሁት። ከኋላ ሄጄ ቁጭ አልኩኝ እና የጠራኝ ግን አንድ ሰባኪ ነው። መምህር አንተ ራሱ ዩቲዩብ ላይ ካሉት ሰባኪያን በላይ ተጽዕኖ ፈጣሪ ነህ። ስለዚህ መጀመሪያ እንዲያውም መጋበዝና መጠራት የነበረብህ አንተ ነህ፣ ና አለኝና ጠራኝ። ከዛ እሺ ችግር የለውም እመጣለሁ፣ ግን ሳይጠሩኝ መምጣት ጥሩ አይደለም አልኩት። ሁላችሁም በደብዳቤ የተጠራችሁ ስለው ጊዜ አዎ አለኝ። እኔም እንደናንተ ቴዎሎጂ ነው የተማርኩት። ሚዲያ ላይ ያሉት ያ ሁሉ ሰባኪ ሲጠራ እንዴት ነው ለእኛ ደብዳቤ የማትሰጡን? ሰልፍ ስትወጡ የሆነ ነገር ሲሆን ለምን ነው የማትጠሩኝ ብዬ ተናግሬው ነው። እኔ እጄን አውጥቼ ነው የምናገረው አለኝ። በ live ደረጃ አይታችኋል። የትኛውም ሰባኪ በዩቲዩብ 1500 2000 live ተከታታይ ያለው ሰባኪ የለም እንደኛ ዩቲዩብ። በ view ደረጃ በቀን በቀን በሁለት ቀን በሳምንት ሶስት የአራት ቪዲዮ እየለቀቀ ህዝቡን እያስቆረበ እንደዚህ የሚያደርግ ሚዲያ የለም። ግን አንፈለግም። ለምን? አብሿ ሙላ ነው አብዛኛው ችግር ያለበት ነው። ህይወታቸውም ጥሩ አይደለም። በጣም በሚገርም መልኩ በቃ ማለት እኛ ከኛ ጋር እንዲነካኩ ዘማሪያን እንኳን ደውዬ ጠርቻቸው የመጽሐፍ ምርቃት ጊዜ አንዳንድ ተለቅ ያሉ ዘማሪያንን ለመጥራት ሞከርኩኝ። ተለቅ ስላችሁ እንደው የሚታወቁ ዘማሪያን የመጽሐፍ ምርቃት ጊዜ እሺ እሺ ምናምን ብለው ጥፍት ጥፍት እንትን ክፍለ ሀገር እኮ እንደዚህ ፕሮግራም አለብኝ ምናምን፣ ግን ክፍለ ሀገር እንዳልሄዱ አውቄያለሁ በኋላ ላይ። አይ መታየት አይፈልግም። ግን የነሱ የመዝሙር ምርቃት ሲሆን የነሱ የገቢ ማሰባሰቢያ ጊዜ ሲሆን ግን ይጠሩናል። እና የምንፈልገው ለገንዘብ ነው ማለት ነው። በዚህ ልክ ከኛ ጋር መታየት አይፈልጉም ችግር ስላለ። በሰባኪያን ደረጃ ራሱ ተጠርቼ ላስተምር ሄጄ ተደርድረን ቁጭ ብለን ልናስተምር ሶስት አራት ሰባኪ ተጠርቶ የሙሉ ቀን ጉባኤ ተብሎ ማለት ነው። ከቀኑ 8 ሰዓት ጀምሮ እስከ ማታ 2 ሰዓት ድረስ ጉባኤ የሚሆንበት ቦታ አለ አንዳንድ ቦታ። እና መጀመሪያ አንተ አስተምር ብለውኝ መጀመሪያ አስተምሬ ቁጭ አልኩኝ። ምክንያቱም ከአስተዳዳሪው ጋር የተነጋገርኩት ምንድን ነው፣ ማታ ከ12 ሰዓት እስከ 1 ሰዓት ድረስ ታስተምራለህ ነው ያሉኝ። እኔ ግን ታዛዥ ሆኜ መጀመሪያ አስተምራሉኝ፣ አስተማርኩኝ። አስተምሬ እንዲሄድ ነበር የፈለጉት። ቁጭ አልኩኝ። Live ዛሬ የለም ይለኛል ሰባኪው። አለ ግን ከዚህ የሚበልጥ ጉባኤ የለም አልኩት። እዚህ ልግባ እንዲህ አልኩት። አውቄ ገብቶኛል፣ ጨንቆታል፣ ያስታውቃል። ከእሱ አጠገብ መቀመጤን ይነሳል፣ ዘጋ ይቆማል። በዛ በኩል ና ቁጭ በል ሲሉ ጊዜ እሺ ብሎ ይመጣና ደግሞ አጠገብ ይቀመጣል። ምክንያቱም ባዶ ወንበር እዚህ ጋር አለ። ወንበሩን አንስቶት ከሄደ ጥላቻ ሊመስልበት ነው። በዚህ ልክ አብረን መታየታችን አልፈለገውም። በኋላ live እዚህ እንዳትገባ እዚህ እንዳትገባ አለኝ። ምን ነው አልኩት። አይ እዚህ እንዳትገባ አለኝ። ምን ነው ችግር አለ አልኩት። እንግዲህ ሰባኪው እያስተማረ ነው። እኔ ድምፄ አይሰማም፣ የእሱ ድምፅ ግን ይሰማል። ሰባኪው ዞር አለና እያስተማረ ያለው ዝምታ፣ ጸጥታ፣ ጸጥታ ምናምን አለ። ከዛ ስብከቱ ካለቀ በኋላ ዝማሬ ላይ ይህን ዝማሬ live ብገባበት አልኩት። አይ አይ ቆይ ቆይ አይ ብገባ ይሻለኛል አልኩኝና አውቄ live እኮ አይደለም ዝም ብዬ ራሴ ነው ብዬ ተነስቼ ከፊት መቅረጽ ሲጀምር ተነስቶ እዛ ጋር ፈንጥር ብሎ እዛ ጥግ ሄደና ጀርባውን ሰጥቶ የቤተ ክርስቲያኑ pole አለ አይደለም የቆመ ምሰሶ 72 ምሰሶ አለ አይደል? በሱ ጀርባ ተከልሎ ስልክ እንዲህ እያለ ያለ ያወራል። ከዛ እየቀረጽኩ እየቀረጽኩ መጣሁና ከፊት ለፊቱ እንደዚህ ከፊት ለፊት እኮ ነው። እሺ መቀረጽ የማትፈልገው ሰባኪ ምን ነው ይሄን ያክል በእኔ ዩቲዩብ ላይ መታየት ጠላህ አልኩት። እንዴ መምህር ተስፋዬ ተው እንጂ ተው እንጂ ይለኛል። አይዞህ live አይደለም record ነው። አይዞህ live record ነው አልኩት። ከዛ ስልኩን ዘጋውና ምን እያረክ ነው አለኝ። ምን ሆነህ ነው የምትደናበረው ግን አልኩት። ችግር አለ? እኔ የምቀርጸው ውስጥ እንዳትገባ ወይም እኔ ከዚህ ተነስቼ live አለብኝ ብዬ እንዲሄድ የፈለክበት፣ ሙሉ ቀን እዚህ እንድቀመጥ ያልፈለክበት ምክንያት ትነግረኛለህ አልኩት። አይ እኔ ምንም የለም አማርኛ ተደናበ ሰባኪ እኮ ነው እንዴ። ቆይ ለማንኛውም ከ12 ሰዓት እኮ እስከ 1 ሰዓት ድረስ የማስተምረው እኔ ነኝ አልኩት። ድጋሚ አለኝ። አዎ አልኩት። ያ ማለት በውስጡ ደግሞ እንደገና እንዳለው እንደ ማን ስሙ አማኑኤል ነው፣ አርቲስት አማኑኤል እንደሱ መሰለኝና ከዛ ተነስቼ እንደገና አስተማርኩኝ እና ያስተማርኩት ስለ ዘኪዮስ ነበር። ዘኪዮስ ቁመታቸው አጭር ሳይሆን ሕይወታቸው አጭር የሆነባቸው፣ መንፈሳዊ ሕይወታቸው አጭር የሆነባቸው ሰዎች ብዬ ነበር ያስተማርኩትና ቀጥታ ከሰባኪው ጋር በተገናኘ ነው ያስተማርኩት። ችግር እንዳለ በቤተ ክርስቲያናችን ውስጥ ልናስብበት የሚገባ ነገር እንደሆነ አርጌ አስተምሬ ወረድኩኝ። የሚቀርጽ ሰው ነበረ። ቅረጽ ብዬ text አድርጌለት ነው እየቀረጸ የነበረው። ከዛ ወርጄ ጨርሼ ጉባኤውን ወርጄ ያ ሲቀርጽ የነበረው ልጅ ከኔ ጋር አብሮኝ ሲሄድ አይቶ ተከትሎ መጥቶ አጥፋልኝ አለኝ። ከኋላ እሱ ስለነበር፣ ምክንያቱም የሚቀርጽ የለም ብሎ ነው የሚያስበው። ያኛው የሚቀርጸው ለራሱ ነው ብሎ ነው ያሰበው። ከዛ አላጠፋም አልኩት። አላጠፋም፣ ትምህርቱንም አስቀምጠዋለሁ። እስቲ አንተ የት እንደምደርስ አያለሁ። በኋላ ከስንት ጊዜ በኋላ 3 ወር ነው 4 ወር በኋላ ይሄ ሰባኪ ማን እንደሆነ ሳጣራ background ኡን check ሳደርግ ምን ሳደርግ ለካ ከዋኖቹ ከመተተኞቹ ከደብተሮቹ ጋር አንደኛ ነው። ግርማ ሞገስ አስደርጓል። በቅርበት እኮ ነው ያወቅኩት። የግርማ ሞገስ ማለት የመወደድ በቃ ሰባኪ ሆኖ እንዴት ሰው እንደዚህ ያደርጋል ሲባል አብነት ትምህርት ቤት የተማሩ ሆነው ቴዎሎጂ ከተማሩ አብሿቸው ነገር አትቀርባቸውም። አብነት ትምህርት ቤት ያልተማረ ግን ቴዎሎጂ ቀጥታ ከሰንበት ትምህርት ቤት የሚሆን ከየትም ከየትም ብቻ ቴዎሎጂ ገብቶ የተማረ ከሆነ ግን ይሄ አስማታዊ ድግምቱ ልምምድ ብዙም የለባቸውም። እና በጣም ነው የገረመኝ። አስተምህሮቱ ራሱ እንደ ጭራቅ ነው የሚጮኸው። እኛ ምዕመናን በቃ በጣም ነው የሚጮኸው ሲያስተምር። ወይ ጉድ! እንደዚህ እየጮሁ ማስተማር ህዝቡ አይሰማም ተብሎ ነው? ስሜት ነው ወይስ ገና ሲጀምር እኮ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን፣ ሰላም እግዚአብሔር ቤተሰቦች፣ ካህናት፣ ዲያቆናት፣ ምዕመናን ምናምን ብሎ ዘጋው። ከዛ ቪዲዮን ትንሽ ከ10 ደቂቃ በኋላ ሄድ አድርጉት እስቲ አንዳንድ ስብከት ይጮሃሉ ብላችሁ የምታስቧቸው ሰዎች በቃ እንዴት እንደሚጮሁ ያመጣልኝ ባህሪ ስላልሆነ ሊሆን ይችላል። ግን ውስጥ የሆነች የምትጮህ ሀበሻ አለች እና እሷ ነች እኛን እንዲጠሉ የሚያደርጋቸው። ለትምህርት ብለው የወሰዷት ወይ ደግሞ ለግርማ ሞገስ ወይ ደግሞ ለሆነ ብቻ ብለው የወሰዷት ነገር ትኖራለች ብዬ አስባለሁ። እና ይሄን እንዳነሳ ያደረገኝ ምንድን ነው? ቅርታ ወደ ሌላ ርዕስ ሄድኩባችሁ። እዛ ገርጂ ማርያም ግቢ ውስጥ ነው የነበር ነው አይደለ? እነዚህን ሰዎች ካገናኘኋቸው በኋላ በል አሁን ሻይ ቡና እንላለን ብለን ሄደን ሻይ ቡና ብለን የሆድ የሆዳቸውን እንዲጫወቱ ስልክ ተለዋውጠው ምን ብለው ድጋሚ እንዲታረቁ አድርጌ ቤተሰቦቻቸው ሁሉ በጣም ደስ ብሏቸው የኔ ትምህርት የሚቃወሙ ነበሩ። በተለይ የእሱ እናት በጣም ጎበዝ ናት፣ ስነ ልቦና መምህርት ናት። ግን ትምህርት አይመቻትም ነበረ። ሰውን መንፈስ አረካው ምናምን የሚል ሀሳብ ነበረባት እና ግን አሁን ትምህርቱን ካዳመጠ በኋላ አዳምጪ ሲላት ምን ሲላት እሷም ስትረዳ ለካ የሁሉ ፍልስፍና የሁሉ ችግር ውስጥ የገቡት በመንፈስ ምክንያት እንደሆነ ስትረዳ አሁን በደንብ ነው የምታዳምጠው። እና ይሄ ሁሉ አለፈ፣ እግዚአብሔር ይመስገን። አሁን ትዳር ላይ ናቸው ያሉት እና የአንድ ልጅ እናት ለመሆን ወይም ደግሞ የሆነ ነገር ውስጥ እየገቡ ነው፣ process ውስጥ ነው ያሉት የአንድ ልጅ እናት ለመሆን። ቅዳሴ ለማስቀደስ ከልጆቼ ጋር ሄድኩኝ ገርጂ ማርያም። ሲሄድ አገኘሁት ያንን ሲቀርጽ የነበረውን ሰንበት ተማሪ እና ለምን አትተወኝም? አሁንም ለምን ትቀርጸኛለህ አልኩት። እየቀረጸኝ እንደነበረ እንዳየሁት አላወቀም። ከዛ ማን ቀረጸህ አለኝ። አምጣ ስልክህን አልኩት። አልሰጥህም አለኝ። አንዴ እኔ እኮ ከስሃለሁ እኮ አሁን ሳስቀድስ ነው ያየኸኝ፣ መጥፎ ነገር ሳደርግ አላየኸኝም። ግን ትቼ መሄድ እችላለሁ፣ ግን እልህ ውስጥ እየከተትከኝ ነው። አምጣ ስልኩን አልኩት። ከዛ ሰንበት ተማሪዎች ጓደኞቹ ለምን ትቀርጸዋለህ አሉት። እልህ ይዞት ባለፈው እንዲህ ሰው ሳስታርቅ ቀረጸኝ፣ ልትለቀው ነው ስለው አንተ ያለበትን ቪዲዮ አልለቅም አለኝ ስላቸው ጊዜ ሳቁ ሳቁ፣ በሱ ነው የሳቁት። ከዛ ሰው ሳስታርቅ መልቀቅ ካልፈለገ አሁንም ደግሞ ለምን ይቀርጸኛል? ወዶኛል መሰለኝ፣ ትምህርቴን በድብቅ ያዳምጣል መሰለኝ ምናምን ስላቸው mood ያስኩበትና ሳቁ ጓደኞቹ። ጓደኞቹ ሰንበት ተማሪ ላይሆኑ ይችላሉ በወቅቱ እዛ ቦታ ላይ ያሉት። ከዛ ይሄ ልጅ ተናዶ ስልኩን ካሰጠኝና pattern ክፈት አልኩት። ከፈተ። ያው ቀርጸኛል እና ምን ይጠበሳለኝ? አጠፋሁትና ከቻልክ ትምህርቴን ግባና አዳምጥ አልኩት። አሁን የትምህርት አዳማጭ ነው። ይህችን ቃል ተናግሬ ነው የሄድኩት። እልህ ይዞታል። ምክንያቱም ቢፈልግ ቢፈልግ እንከን አጣብኝ። እነ ተስፋዬ ሞሲሳ፣ እነ መምህር ተስፋዬ ሞሲሳ ገርጂ ማርያም ላይ መድረክ ሲሰጣቸው የሚያወሩት ሐሰተኛ አጥማቂያንና ምናምን ምናምን እያሉ በቃ ማንሳት ነው ስራቸው። እሱን እየሰማ ነው። ሌላም ሌላም ደብር ላይ እንደዚሁ ነው። እነሱ ስማችን እያነሱ ብቻ በቃ ማዕረግ ላይ ማዕረግ ይቀበላሉ። ማዕረጋቸው ግን በአትሮንስ ጨብጦ መሳደብ ነው። እና ይሄን ትምህርት እየሰማ የምናፈራውን ፍሬ ሳያይ መተን እያስቀደስን እነሱ ከሚሰድቡን ካህናት እጅ ላይ ቅዱስ ቁርባን እንቀበላለን። እኛ ከነ ልጆች ምን ቸገረን እኛ። አንዳንዱ እንዲህ ነው፣ አንዳንዱ እንዲህ ነው። እና አብረን ገርጂ ማርያም አስቀድሰን ወጥተን ቆርበን ከነዚህ ልጆች ጋር፣ ከልጆቼ ጋር ሳይሆን ከነዚህ ከተገናኙት ባለትዳሮች ጋር ወጥተን አንድ ካህን ንስሐ አባት እንዲሆኗቸው አንድ ማቃቸው አባት ነበሩ። ጠየኳቸውና አንተ ልጆች ናቸው አሉኝ። አዎ አልኳቸው። ሁለተኛ ትዳር ነው አልኳቸው። እንዴት አሉኝ። አንቺ ሌላ አግብተሽ ነበር? አይደለም፣ ተጋብተው ተፋተው እንደገና ከስንት ጊዜ በኋላ እንደገና መልሰው እንደገና አሁን ደግሞ በቁርባን ደግሞ የተጣመሩት አልኳቸው። እና በጣም ደስ ብሏቸው በሉ አሁን ለፍቅራችሁ አስራት አውጡ፣ ከዚህ ሰዓት ጀምሮ አስራት ማውጣት አለባችሁ፣ አስራት በኩራት ትዳር ያጠነክራል ምናምን አሉና ነገሩ ወደ ቢዝነስ አዞሩት። ከዛ አባት ኧረ አይገናኝም ርዕሱ ማለት እንዴት ነው አስራት በኩራት ሌላ ጉዳይ ነው እና ብር ምናምን ያስፈልጎታል የሚረዱት ቤተክርስቲያን አለ አሉኝ። ችግር የለውም ይሰጡታል። ይሄ ግን አይገናኝም ከርዕሱ ጋር፣ በቃ ችግር የለውም እሺ ልጄ በቃ ከዚህ ሰዓት ጀምሮ ልጆቼ ናቸው አሉ። መስሎታል አልኩኝና ወዲያውኑ ቢዝነስ ተኮር የሆኑ አባት እንደሆኑ በኋላ ስሰማ ቶሎ ጥፍ ወደ ሌላ አባት ደግሞ ሌላ አባት ከሄጄ አገናኘኋቸው። አቤት ግን በጣም አንዳንድ ጊዜ እኮ የሚገጥመን ነገር እና ብቻ ዛሬ ደስ የሚል ታሪክ እንደሆነ ያቀርቡት ትምህርት አባባል ላይ አስተማሪ ነገሮች አሉት። ግን መጨረሻ ላይ ሳልናገር ማላልፈው ምንድን ነው፣ ሴቶች ዘዴ መጣልን፣ ሸወድኩት፣ አታለልኩት፣ እንዲያረኩት፣ ወደምወደው ሄድኩኝ ምናምን ብሎ የሚያደርጉት ነገር ነገ ከነገ ወዲያ መልሰው የሚጸጸቱበት ስለሆነ ባይሆን ደስ ይለኛል። እንደው ባካችሁን ባታረጉት ማለት ትህትናና የዋህነት ከመንፈሳዊ ብልጠት ጋር እንጂ መሄድ ያለበት ከምድራዊ ብልጠት ጋር አይደለም። ምድራዊ ብልጠት ብዙ ጊዜ ችግር ውስጥ ይከታል። ሰውን ወንዶችን ስታታልሉ የሆነ እንዴት ነው ባጣ ቆየኝ አዘጋጅታችሁ፣ ባጣ ቆየኝ ማለት የሆነ ፍቅረኛ ትይዛላችሁ፣ እዛ ጋርም ሌላ ጓደኛ ትይዛላችሁ። እንደዚህ አልተነቃብኝም ብላችሁ አንዱ ላይ መቼ ነው የማርፈው አታውቁትም፣ ግን ታጫውታላችሁ ሁሉንም። ይሄንን እየሸወዳችሁት እንደሆነ ምናምን ለእናንተ ለጊዜው ደስ ይላችሁ ይችላል፣ ግን በየቀኑ መከራ እያፈሳችሁ ነው የምትሄዱት። እና ወይ በአንድ መርጋት ነው ወይ ደግሞ ቆም ብሎ ማስተዋል ነው። ከሁሉ ነገር neutral ሆኖ ቆም ብሎ ማስተዋል ነው የሚሻለው ብዬ አስባለሁ። ቀጥሎ ደግሞ የዚህ ምስኪን የጅንኑ ማለት ነው እናት ባል ትፈልግ ነበር። አስቡት እንግዲህ በዚህ እድሜዋ ማለት ነው ባል ትፈልግ ነበርና እስቲ በዚህ አጋጣሚ እድሜዋ ስንት መሰላችሁ? በልጅነት ነው የወለደችው። በልጅነት ማለት 18 ዓመት ሲሆና ነው የወለደችው። እሱ አሁን ወጣት ቢሆንም ገምቱ እንግዲህ። እና መምህርዬ ብቻ አሁን ልጄ ጥሎኝ ከወጣ እንደው አጣጭ እባክህን የሚያጫውተኝ የምናወራው ሰው እፈልጋለሁ። እኔ የዘመኑ ሰው ነኝ፣ ብቸኝነት አልችልም። ከልጄ ጋር እያወራን እየተጫወትን ስላደግን አንድ ሰው እፈልጋለሁ ብላኛለች። እንዴት እንደምናደርግ እንጃ። እድሜው ከ48 እስከ 52 ዓመት የሆነ ወንድ ቢሆን ደስ ይለኛል። ብዙ እንትን ባይሆን ከእድሜ በልጦ ግን ብዙ የአንተን ትምህርት ያዳመጠ ቢሆን ደስ ይለኛል ብላኛለች። ባህሪዬን ንገርልኝ ብላኛለች። ባህሪዋ እውነተኛ ነች። በፍጹም ውሸት አትፈልግም። በቃ ይሄ ነው። ይሄን በዚህ ያዙልኝ። ወደ ቤተሰቦቿ ስመጣ፣ ወደዚች ወደ ባለታሪካችን ቤተሰቦች ስመጣ ቡና በሚጠጡበት ቀን አንድ ቀን መገኘት አለብኝ ብያት ተቀጣጥረን ተገኘሁ እና መምህር ተስፋዬ እዛ ቦታ ላይ መገኘቱ በጣም ረበሻቸው፣ ሰላማቸውን ያነሳቸው። ለምን ድጋሚ መምጣቷ መታረቋ ይሄ ነገር መሆኑ ምናምን ምናምን ገርሟቸዋል። እና ደግሞ እንጹም እንጸልይ እንስገድ የምትለው ነገር አውቀውታል። እና ሌላ ሴት ሆና ተቀይራባቸው ነው የመጣችው። የድሮዋ ያቺ ጨዋ ልጃችን እንዳይሉ ድሮ ሰንበት ትምህርት ቤትም አልገባችም፣ መንፈሳዊ አይደለችም፣ ዝም ብላ እንዲሁ የሰፈር ጨዋ ናት። ከዛ ቡናውን እየጠጣችሁ እንደዚሁ እንዳላችሁ ማዘርዬም ብለው እንግዲህ አክስትየዋን ነው፣ ማዘርዬም እንደዚሁ እንዳላችሁ ወንጌል አስተምሬ እንዲሄድ ተጋብዤ ነው የመጣሁት። ፈቃደኛ ከሆናችሁ ብቻ ነው ማስተምረው አልኳቸው። ማን ያመጣህ አሉኝ። እንግዲህ ሁለተኛዋ ሙሽራ ሁለተኛ ጊዜ ጋብቻ ስለሆነ ነው እሷ ነች የጋበዘችኝ። እናውቃለን፣ የአንተን ትምህርት ግን አንፈልገውም አለች። ቀጥታ አክስትየዋ ማለት ነው። እሺ አመሰግናለሁ ጊዜ አይ ቆይ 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 አክስታችን ምን ችግር አለው? የእግዚአብሔር ቃል ነው ያስተምረናል። አንድ ዘመዳቸው ግን ዘመድ ሳይሆን የቤተሰቦቹ ባል ነው፣ የአንደኛዋ እህት ባል ነው። አያችሁ በዘሩ ስለሌለ ይሄ ነገር ምን ችግር አለው አክስቴ ማለት ያስተምርና ይሂድ። ምክንያቱም ሚዲያ ያለው ሰው ስለሆነ ሄዶ ደግሞ ምን እንደሚል አናውቅም አላለም። እንዴ አንተ ሐሜተኛ ወሬኛ እያረከኝ እኮ ነው አልኩት። እኔ ፊት እንደዚህ ትናገራለህ ስለው ጊዜ አለኝ። ጠቀስ አደረገኝ። እንደዚህ እኔ አልችልበትም ጥቅሻ ወይም እንደዚህ ነው እንደዚህ ነው መሰለኛል። ጠቀስ ባይኑ ብልጭ ሲያደርግብኝ okay አልኩኝና አልኩኝ። ከዛ እሺ አስተምር ችግር የለውም አስተምር አለች። ያው የምናውቀው ነው አለች። ያው መንፈስ መንፈስ ምናምን የምል መስሏችሁ ከሆነ አይደለም አልኳቸው እና ሳቁ ሁሉም። ህፃናቶቹ እንዳለ ገቡ። ቤቱ ጢም አለ። በቃ ደግሞ ሰፊ ሳሎን ነው፣ የሚያምር ቤት ነው። ያው እዛ የሚያምር ቤት ውስጥ አቴቴ ጨሌ መመለኩ ነው የሚገርመውና ጸጥ አለ ክፍሉ። ልጅቷ በጣም ደስ ብሏታል። ከኋላ ሆና ታማትባለች። በስመ አብ ወወልድ ወመንፈስ ቅዱስ ብላ እጇን ዘርግታ ከኋላቸው ነው የሆነችው፣ ማንም አያያትም። እጇን ዘርግታ ትምህርቱን አስተምሬ እስከምጨርስ እንደዚህ ብላ አባታችን ሆይ ስንቴ እንደደጋገመችው ብታዩ እንዲሳካላት አንድ ቢያንስ ሁለት ሰው እንኳን ብናገኝ ብላ። ከዛ ወንጌል እያስተማርኩኝ በመሃል ላይ በስላሴ ፍንጃል ስኒ ቡና ሞልቶ ሲወረወር እንዴት ነው ቦጭረቅ የሚለው? ወጣለኝ ጁዋ አጋ ስትወረውሮ እንደዚህ ስል የፎቶ frame ላይ ከኋላ ስኒው ላይ ያለው ቡና ደግሞ አጠገባ ያሉ ህፃናቶች ላይ ፈሰሰና ምናምን ብሎ ባንዴ ብጥብጥ አለ። ከዛ ተረጋጉ አልኳቸው። ከዛ አክስቴ አክስቴ ማም ይላሉ አንዳንዶቹ፣ ያው አልገባቸው። በስላሴ ስም እዚህ ቤት ውስጥ ያለህ የጠቋር መንፈስ ታሰር ስል ዘጭ ብላ ወደቀች በቂጧ እዛው ረከቦቱ ጋር ምንም ነገር ቃላት ተራመሰች። ምን አለች? እንደዚህ እንዳለች በቃ ይሄ እንዴት ነው ዝርክርክ ያለሽ ያለ አይደለ ሞኝ ጸጥ አለች። የለችም። Lock ነው ያደረጋት የእግዚአብሔር መንፈስ። ትምህርቴን አስተምሬ እስከምጨርስ አልተነሳችም። ጸበል አምጡ አልኩኝ። ጸበል መጣ። እየተመጻደቅኩ አይደለም፣ እሺ እግዚአብሔር ያደረገልኝን የረዳኝን ነው የምነግራችሁ። የእናንተ ጸሎት እንዴት ተከትሎኝ እንደሚሄድ የልጅቷ ጸሎት እንዴት እንደረዳኝ ነው። እኔ ኃጢአተኛና አቅም የሌለኝ ሰው ነኝ። ግን ልጅቷ አባታችን ነው እያለች ነው ብያቸዋለሁ። እንደገና ደግሞ መምህር በሄደበት ይቅናው ብላችሁ የምትጸልዩ ጸሎት እንዴት እንደሚያግዘኝ እንድታውቁ ነው። እና ጸበል አመጡ። ጸበሉ የማን ነው ደግሞ? ጸበል የለም እዛ ቤት ግን ጸበል አምጥታለች። አምጡ እንደምል ስለምታውቅ አላለችና ይዛ መጣች። የማን ቢሆን ጥሩ ነው? ሰዳዲ አጋንንት የቅዱስ ሩፋኤል ጸሎት። ምክንያቱም ቅዱስ ሩፋኤል እንደምወደው ታውቃለች። ይኸው የሩፋኤል ጸበል ስትመጣ የኔ አባት እዚህ ያለህ እንዲያልኩኝና እኔ አላወኩም። በኋላ ነው የነገረችኝ። ጀሪካኑ ከፍት አደረኩና ደግሞ የጀሪካኑ አፍ ደግሞ ጠባብ ነው። ግልብጥ አደረኩትና ዱቅዱቅዱቅ እያለ አናቷ ላይ ረከቦቱን ተርመስመስመስ አደረገው። ሕፃናቶቹ ጥግ ጥግ ያዙ። እሺ የምታስመልከው ስለው ጊዜ እህ ይለኛል። ምንም ቃላት ሳያወራ እህ እንዳለ ሄደ። እንዲህ ነው የምታደርገው እህ እንዲህ እንዲህ ቤተሰቡ በሙሉ ምክንያቱም ሌላ ቃላት አላወራ ስላለኝ እህቶቹ በሙሉ ተሰብስበው የሁሉ ቡና የምታስጠጣቸው መስዋዕት ነው ስለው ጊዜ እህ እስቲ በሉ እህ በቃ እንዲች እንዳለ በስላሴ ስም ትወጣለህ እህ ከዛ አምጡ መቁጠሪያ ስል እኔም አለኝ አለች ልጅቷ። መቁጠሪያ እሷ ሁሉ ነገር አምጡ የምለውን ነገር ምን ስናገር ሰምታለች መሰላችሁ? ድንገት ቤታችሁ እመጣለሁ፣ እኔ መቁጠሪያም መጽሐፍ ቅዱስም ጸሎት መጽሐፍም ምንም ነገር አልይዝም፣ ቤታችሁ ይሄ ነገር መገኘት አለበት፣ አምጡ ስሉ ማምጣት ነው ብዬ ተናግሬያለሁ ሳስተምር። ይሄን ታውቃለች እሷ። መምህር በጠየቁ አይቀርም፣ ድንገት የሆነ ነገር መፈጠሩ አይቀርም። የአንዳቸው መንፈስ የእሷ እንኳን ይነሳል ብላ አልጠበቀችም ነበረ። ከዛ መቁጠሪያውን አመጣች። ብዙም አልመታኋትም። እንደዚህ በእጄ እንደዚህ ይዤው እንደዚህ እንደዚህ ነው ነገር እንዲህ እንዲህ አድርጌ እጄ ላይ እንዳደረኩት ጀርባዋን ጊዜ ደለቅ ሳደርገው እንዲህ አቅም እንደሌለኝ ያውቁት የዛን ቀን ነው ማለት physical ማለት ነው። ያን የሚያክል ሰውነቷ ትልቅ ነች። አንድ እግሯ ብቻ እኔን ያክላል። አንዱ ታፋዋ፣ ይሄ አንደኛው ታፋዋ ብቻ እኔን ሙሉ ወገቤን ያክላል። እንዲህ ትለኛለች። እንዴት ነው እነ ማነው ስማቸው እነ ቫንዳም እነ ምናምን ሲጣሉ Wrestling ላይ እንዲህ ሲገፈትሯቸው ሄዶ ከ wrestling እንዴት ተጋጭቶ ሲመለስ ብድግ አድርጎ ያፈርጠዋል አይደል? ያ ነው የተበቃ። ያን አስቡት። ተወርውሬ እዛ ጠረጴዛ ተወጥፌ ሳቁ እንዳለ ከዛ አንተ ጉልበትህ አልኩት። ከዛ በኋላ ሁለተኛ ላይ መጥቼ ስመጣው የለም ሄዷል። ለካ ሲሄድ ነው የመታኝ። ጀርባዋን እንደዚህ አድርጌ እጄ መቁጠሪያውን እጄ ላይ አድርጌ እንደዚህ አድርጌ ነው የመታኋት። እንደዚህ እንደዚህ ጀርባዋን። ከዛ ሲሄድ ነው ለካ ገፍትሮኝ ሄደው። እኔ የለውም እዛ ስር ተወጥፍ ያለው እንዲህ እንዲህ እያራገፉ እንደ ሚስተር ቢን እንዲች እንዲች እያልኩ የመጣሁላቸው እየሳቁ ህጻናቶቹ ይስቃሉ እያሉ አለሰ ጊዜ ቀና ብላ አቤት ምንድን ነው ምን ሆኜ ነው አለች። ሰላም ኖት ማዘር፣ እንዳላስተምር እኮ ከለከለኝ። እንደዚህ እንደዚህ ሆነው ቡና እያፈሉ እያካደሙ እንደዚህ እያደረጉ ቤተሰቡን በቤተሰቡ ዛር መንፈስ በጠቋርና በአዳልሞቴ እንዲያርገውት እንዲያርገው ሳቸው ጊዜ ያው የቤት ከራማ ነው ብዬ ነው እንግዲህ ያው ተቀበይ ተረከቢ ተብዬ ነው ምናምን ብለው ወደ ልቦናቸው እንዲህ አይነት ጸባይ አይተውባቸው አያውቁም። ወይኔ አክስቴ ጸባይዋ ተቀየረ፣ የድሮ ጸባይዋ ምናምን ይላሉ እህቶች። አንዳንዶቹ እዛ ያሉት እህታቸው ሆና አክስቴ ነው የሚሏት። እንዴት እንደሚያርቋት ተመልከቱ። እና በጣም ገርሟቸው እነሱ መጥተው ሁሉም ሰላም አሏት። ማንንም አላስተማርኩ፣ ማንንም አልሰበኩ፣ ራሳቸው ከፈለጉ ይለወጡ ብዬ ከዚህ ሰዓት ጀምሮ ቡና ለመጠጣት እዚህ ቤት በየሳምንቱ ባትመጡ ደስ ይለኛል። ምክንያቱም ቤቱ የሚመለክበት ቤት ስለነበረ አንቺም ንስሐ ግቢ ብዬ አጀንዳዬን ይዤ፣ ምክንያቱም ከዛ በኋላ ከቆየሁኝ ሌላ ጭቅጭቅ ይፈጠራል። ብዙ ማስተማር ቢጠበቅብኝም በሳምንቱ ና እባላለሁ ብዬ ነበር፣ አልጠሩኝም። እንደገና አሁንም ሶስተኛ ሳምንት ላይ እኔ ልሰብስባቸውና ልጥራቸው ወይ አለችኝ። ቡና ለመጠጣት ይሰበሰቡብሻል አልኳት። እንደዚሁ እንደተበተኑ ይቅሩ አለችኝ። አዎ እንደተበተኑ ይቅሩ፣ እኔ ራሴ አንቺ ስትወልጂ በክርስትና ሰዓት ላይ አስተምራለሁ አልኳት። እሺ አለችኝ። እንግዲህ አሁን ይኸው እንደዛ ነው ያለው። እና አንዳንዴ እኮ ብዙ ነገሮች እንዳስታውስ ያደርገኝና መናገር የማልፈልገው ነገር እናገራለሁ። አንድ ቤትም እንደዚሁ ገብቼ ጠቅልል አድርጋ እንደዚህ አንጠልጥላ ወስዳኝ ደጅ ላይ እንደዚህ ጥላኛለች፣ እንደ ዶሮ። አንዷ ሴትዮ ትልቅ ነው እጇ ትልቅ ነው እና ውጭ ያለችና እንደዚህ ጭምቅ አድርጋ ወስዳ ደጅ ላይ ጣለችኝና ሄጄ ተንከባልዬ ወድቄ በስላሴ ስም ታሰር፣ እዛው በተንከባለልኩበት በስላሴ ስም ታሰር ስለው ጊዜ ሮጦ ገብቶ በሩን ዘጋው። ምክንያቱም እሷ የያዘችኝ ከመንፈሱ ጋር ጭምር ነው። እኔ ግን ከርቀት ሆኜ በስላሴ ስም ታሰር ስለው ሮጦ ገብቶ በሩን ዘጋው። ለምን አስፈራው እንደዛ ጨምቆኝ የነበረው መንፈስ ስትሉ በድንጋጤ ሰዓት ፍርሃት ስላለ በፍርሃት ሰዓት ደግሞ ኃይላችን ያንሳል። ስለዚህ እምነት ምን ይፈልጋል? ድንጋጤ አያስፈልግም፣ ፍርሃት አያስፈልግም። እና ወጣ ገባ የሚል ነገር ብዙ ጊዜ ይዘወተር ነበር በማገለግለው አገልግሎት ላይ። ምክንያቱም ድንገት ቢላ አንስቶ ነገር አንስቶ አናቴ ሊለኝ ይችላል፣ እዛው ፍንችር ልል ይችላል። እውነት ጥንቃቄ ያስፈልጋል። ብዙ አለ ብቻ መንፈስ ድንገት ሲነሳ መጠንቀቅ አለባችሁ። ተናዶ የሆነ ነገር ሊያደርግ ይችላል። በተለይ በተለይ እንደምታመልጡት ቀድሞ ያወቀ መንፈስ፣ እንደምትድኑ ነገ ትከዳኛለች ብሎ የሚያስብ ሰይጣን ከሆነ የሆነ ነገር አበላሽቶ መሄድ ነው የሚፈልገው። በሰላምማ በፍጹም አይሆንም፣ ይህን ቤት የሆነ ነገር አድርጌው ነው የሚሄደው ይላል እና ሲሄድ የሆነ ነገር አድርጎ ሊሄድ ስለሚያስብ ጥንቃቄ ማድረግ ያስፈልጋል። ቶሎ ብላችሁ ሱባኤ መግባት፣ ማሰር፣ ሁሌ አካፋችሁ በስላሴ ስም ታስር ታሰር ታሰር በፍጹም መለየት የለበትም። ለምን አንድ ቀን የምትጸልዩት ጸሎት ላይ ያለው ታሰር የሚለው ሀሳብ ሊያስረው ይችላል። ሁልጊዜ ባይሆንም ኃጢአት ባሰባችሁበት ጊዜ ሳይሆን ንስሐ ገብታችሁ ቅዱስ ቁርባን በተቀበላችሁበት ጊዜ ታሰር የምትሉት ነገር የበለጠ ደግሞ ጥቅም አለው። ስለነበረ ሰዓቱ ላይ አምላካችን ስም የተመሰገነ ይሁን። ሰላም ነው።
በስመ አምላክ ተከፈት ያልከው ሁሉ ይከፈታል። ግን እንዳትረሳ፣ ዘወትር ንስሐ ግባ።